ቅንጣት አይቀንስም እንኳንስ ሊያጎልብህ፣ ከክብር ቅንጣት አይቀንስም እንኳንስ ሊያጎልብህ፣ ከክብር ቅንጣት አይቀንስም እንኳንስ። ከዘላለም ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክም።
አላረግህም። ለጌታዎቹ ጌታ ነህ፣ ለነገሥታቱ ንጉሥ ነህ፣ ለኃያላኑ ኃያል ነህ። እግዚአብሔር ልዩ ነህ። ለጌታዎቹ ጌታ ነህ፣ ለነገሥታቱ ንጉሥ ነህ፣ ለኃያላኑ ኃያል ነህ። እግዚአብሔር ልዩ ነህ። ከማንም ጋር አላወዳድርህም፣ ከማንም ጋር እኩያ አላረግህም፣ ከማንም ጋር አላወዳድርህም፣ ከማንም ጋር እኩያ አላረግህም። ለጌታዎቹ ጌታ ነህ፣ ለነገሥታቱ ንጉሥ ነህ፣ ለኃያላኑ ኃያል ነህ። እግዚአብሔር ትልቅ ነህ።
ኢየሱስ፣ ንግስናህን የሚመስለው ማንም የለም። አምላክነትህን የሚመስለው ማንም የለም። ትልቅ ነህ እግዚአብሔር፣ በስራህ ትልቅ። ሃሌሉያ። ማንነትህ ትልቅ፣ በክብር የሚመስልህ የሌለ፣ በግርማ የሚመስልህ የሌለ፣ በንግስና የሚመስልህ የሌለ፣ የሁሉ ጌታ፣ የሁሉ ገዥ። ሃሌሉያ። የእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 86 ቁጥር 8 ላይ እንደዚህ ይላል፣ አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህም ያለ የለም። ያደረግሃቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትህም ይሰግዳሉ፣ ስምህንም ያከብራሉ። አቤቱ ድንቅ የምታደርግ አንተ ታላቅ አምላክ ነህና፣ አንተም ብቻህን ታላቅ አምላክ ነህ። ሃሌሉያ። እኛ የምናመልከው አምላክ ትልቅ ነው። ትልቅ ከሚባለው ነገር በላይ ሁሉ ትልቅ ነው። ሃሌሉያ።
እድሜ ዘመኔ ከመስጠት ሌላ አስቤ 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 ለፍቅሩ ትርጉም ልሰጠው ብዬ አስቤ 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 ላደረገው ምላሽ ልሰጠው ብዬ ግን አጣሁልህ መሳይ።
እኔም ተነሳሁ ተዋግቼ ላረካ እግዚአብሔር ለእኔ ሲሰራ
በእኔ ላይ ያለው ዓላማ ድል ነው፣ ድል ነው፣ ድል ነው፣ ድል ነው፣ ከፍታ ማሸነፍ ነው። ድል ነው፣ ድል ነው። እስኪ የጭብጨባና የእልልታ ድምፅ ይሰማ በዚህ ጉባኤ መካከል። ድል ነው፣ ድል ነው፣ ድል ነው፣ ድል ነው፣ ድል ነው፣ ከፍታ ማሸነፍ ድል ነው፣ ድል ነው፣ ድል ነው፣ ድል ነው፣ አሜን፣ ድል ነው፣ ከፍታ። ሃሌሉያ፣ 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 ሃሌሉያ። አሜን፣ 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 አሜን። እስኪ የጭብጨባና የእልልታ ድምፅ ከፍ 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 ከፍ። አሜን፣ አሜን፣ አሜን። ይገባዋል፣ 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 ይገባዋል። እስኪ በዓል እናድርግለት በጭብጨባዎቻችንና በእልልታዎቻችን። የረዳንን እግዚአብሔርን ከፍ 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 ከፍ። ልዩ ነህ፣ ልዩ ነህ፣ ልዩ ነህ፣ ልዩ ነህ፣ ልዩ ነህ፣ ልዩ ነህ። አሜን፣ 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 አሜን። ያንስበታል፣ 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 ያንስበታል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። ድብልቅልቅልቅልቅ ይበል ጭብጨባና እልልታው። ዙፋኑን ክበበው፣ ይክበበው፣ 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 ይክበበው። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። እጆች ይነሱ፣ አንደበቶች ይከፈቱ። ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለመንግስቱ ካህናቶችና አገልጋዮች ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ድምፆች ከፍ ይበሉ፣ ድምፆች ከፍ ይበሉ፣ ድምፆች ከፍ ይበሉ። በጭብጨባዎቻችን በእልልታዎቻችን ዙፋኑን እንክበበው። በዚህ ጠዋት የረዳንን አምላክ በዓል እናድርግለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። ያንስብሃል፣ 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 ኦ ያንስብሃል፣ ያንስብሃል፣ ያንስብሃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔም አየው መልካምነቱን ለሚታመኑ፣ እኔም አየሁ መልካምነቱን ለሚታመኑ ቸር መሆንህን፣ እኔም አየሁ መልካምነትህን ለሚታመኑ ቸር መሆንህን፣ እኔም አየሁ። ድምፆች ከፍ ይበሉ። እጆቻችን እስኪ እናንሳና ታማኝ የሆነውን እግዚአብሔር በበዓላችን ከፍ ከፍ እናደርገዋለን። እኔም አየሁ መልካምነትህን የሚታመኑ። ምስክሮች ብቻ ካላችሁ ድምፆቻችሁን ከፍ አድርጉ። ሌሎቻችሁ ብዙዎቻችሁን እየተናገርኩ አይደለም። ምስክሮች ካላችሁ፣ እግዚአብሔር መልካም አድርጎልኛል የምትሉ ሰዎች አንደበቶች አይከልከሉ፣ ድምፆች ከፍ ይበሉልኝ። እኔም አየሁ መልካምነትህን ለሚታመኑ ቸር መሆንህን፣ እኔም አየሁ ለሚታመኑ ቸር መሆንህን፣ እኔም አየሁ ለሚታመኑ፣ እኔም አየሁ መልካምነትህን ለሚታመኑ ቸር መሆንህን፣ እኔም አየሁ።
አዳነኝ ፈልጎ አገኘኝ። አደራረጉ ልዩ ነው ከምገምተው በላይ ነው። አደራረጉ ልዩ ነው ከምገምተው። እውነት ነው፣ አዎን ፍቅር ነው። ከምንገምተው በላይ አደራረጉ ልዩ ነው፣ አዎ ልዩ ነው ከምንገምተው። እስኪ እንደገና በሉት። ምሕረቷ እውነት ነው ፈለጓ። ድምፆች ከፍ ይበሉ እጆቻችን ከልባችን ጋር። ከምንገምተው በላይ አደራረጉ አዎ ልዩ ነው ከምንገምተው። እስኪ ምስክሮች ካላችሁ ድምፆቻችሁን ከፍ አድርጉና እንዲህ በሉት። እኔም ልናገር ተደርጎልኛል፣ ቀንበሬ በእርሱ ተሰብሮልኛል፣ አርነት ነፃ አውጥቶኛል። እስኪ እኔ ምስክር ነኝ የምትሉ ሰዎች ድምፃችሁን ከፍ አድርጉና እንደገና በሉ። እኔም ተደርጎልኛል፣ ቀንበሬ በእርሱ ተሰብሮልኛል፣ ነፃ አውጥቶኛል። የተፈታ ሰው የተለቀቀ መግባት መውጣት ያመሰግናል፣ ያመሰግናል ሁኔታ ያመሰግናል፣ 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 ያመሰግናል። ላመልክህ እወዳለሁ፣ ላመልክህ እወዳለሁ፣ ላመልክህ እወዳለሁ፣ ላመልክህ እወዳለሁ፣ ላመልክህ እወዳለሁ፣ ላመልክህ እወዳለሁ። እስኪ ልሾምህ፣ ልሾምህ፣ ልሾምህ እወዳለሁ፣ ልሾምህ እወዳለሁ። ኦ ሃሌሉያ፣ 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 ሃሌሉያ። አሜን፣ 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 አሜን። ድብልቅልቅልቅልቅ ያለ ጭብጨባ እልልታ ይሁንለት፣ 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 ይሁንለት። ከዚህ በላይ በታላቅ እልልታ በታላቅ ጭብጨባ እግዚአብሔርን ከፍ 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 ከፍ። ሃሌሉያ፣ ሃሌሉያ። የረዳን ይባረክ፣ ያገዘን ይባረክ። ዓመታቶችን በምሕረቱ ብዛት ያቀዳጀን ጌታ ይባረክ። የምታምኑ ሰዎች በጭብጨባና በእልልታ እስኪ ጌታን ከፍ ከፍ አድርጉ። ከዚህ በላይ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ብቻውን ጌታ ነው። ሌላ ምንም ምክንያት የለም። ይሄ የዚህ ኮንፈረንስ አንዱ ምክንያት ምን እያደረግን ነው? እኛ ምክንያቶች አይደለንም። እኛ ምንም ያደረግነው ነገር የለም። ዓመታቶችን ያቀዳጀህን በምሕረት ብዛት አንተ ነህ። ስለዚህ በዓል አንተ እናደርግላለን እያልነው ነው። ጠላትን የሚያንጨረጭር፣ እግዚአብሔርን ከፍ የሚያደርግ፣ እኛን የሚባርክ ነው። እስኪ አሜን አሜን። አያምልጣችሁ። በረከት አለ በዚህ ውስጥ። በምስጋና በረከት አለ። በምስጋና ድል አለ። Come on፣ በጭብጨባና በእልልታ ጌታን ከፍ ከፍ አድርጉት። ሃሌሉያ፣ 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 ሃሌሉያ።
አጠገባችሁ ያለውን ሰው እንኳን አደረሰን እንኳን አደረሳችሁ ብሎ የምትችሉትን ያህል በኋላ በፊት ያለውን ሰው ሰላም ብላችሁ ትቀመጣላችሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። Yes፣ የክብር መንፈስ። አረፍ አረፍ እንላለን። እግዚአብሔር አምላክ ይባርካችሁ። እንኳን አደረሰን። እግዚአብሔር አምላክ የተባረከ ይሁን። ይገባዋል የጌታ ክብር ለኢየሱስ ይሁን። አንድ ጊዜ የዛሬ 3 ዓመት 4 ዓመት አካባቢ ነውና በቤተ ክርስቲያን በነበርንበት ቤተ ክርስቲያን ውስጥ አንድ ደብዳቤ ደረሰ እና የነበሩት እኛ ቤቱን አብረን በደባልነት እናመልክበት የነበሩ ሰዎች በሚቀጥለው 4 ወር ውስጥ ቤቱን እኛ ስለምንቆጣጠረው ወይ ቦታ ፈልጉ ወይ ከሰዓት በኋላ ተመለሱ፣ shift ኣችሁን ቀይሩ። እኛ ከምንም አልቆጠርነውም። እግዚአብሔር የታመነ ነው። እስኪ አሜን አሜን። እግዚአብሔር የጠራው በእግዚአብሔር ልቡን ያሳረፈ ሰው እንደሚሆን ሆንባቸው። እስኪ አሜን አሜን። ምን እንደሚሆን ነገር አናውቅም። ምን እንደሚመጣ አናውቅም። አንድ ነገር ግን እናደርጋለን። በእግዚአብሔር ታምነን ስራችንን እንዳልሰማ እንዳላየ ሰው ቀጠለ። ቀናቶቹ አለፉ፣ አመታቱ፣ ጊዜያቶቹ አለፉ፣ ወራቶቹ አለፉ። እንደሚቀጥለው ሳምንት September 8 ነበር እሁዱ። September 8 ነው ይሄ ነገር ይሆናል ብሎ ያለው በ2012 እና ሳምንት በፊት መጣና መውጣታችሁ ነው ወይስ ከሰዓት ልትሆኑ አሰባችኋል? ከሰዓትም አንሆንም አንወጣምም አልኩት። ሰውዬው ምንድን ነው ሀሳብ አለ። ሀሳብ ምንም ሀሳብ የለኝም፣ እግዚአብሔር በሚያወጣው መንገድ ያወጣናል፣ ችግር የለም አልኩት። ኧረ እስኪ የገባው ፍራም አሜን። I have no clue ምን እንደሆነ ድፍረቱን ከየት እንደመጣ። ስለዚህ ያ ሰው በጣም የሚያስገርም ነገር አለ። አይን አይኔን አየና ይሄን እምነት ከየት አገኘህ ነው? እንደዚህ አይነቱ እምነትማ እንደዚህ አይነት መከራ ውስጥ ስታልፍ ብቻ ነው የሚመጣው አልኩት። ኧረ እስኪ አሜን አሜን። አንዳንድ ችግሮች ያጠነክራቸዋል። እስኪ አሜን አሜን። የሚገርም ነገር ከዛም በኋላም አንድ ነገር ነው ያደረግነው። ለሚቀጥሉት 4 ወራት ሌላ ቦታ ነበር relocate ያደረግነው። አንድ ወር በሙሉ የምስጋና ኮንፈረንስ አደረግን። Praise and worship። ሌላ ምንም ምክንያት የለውም። በአንድ ወር ውስጥ እግዚአብሔር ሰማያትን ቀዳዶ ከፋፍቶ የማይታሰብን ነገር አድርጎ ነው ያሻገረን። እስኪ ምስክሮች ብቻ ካላችሁ በጭብጨባና በእልልታ ጌታን ባርኩት በዚህ ቤት። ስለዚህ እኔ ግራና ቀኝ ላይ ለማመስገን ብድግ ብዬ እጆቼን አነሳለሁ። የገባኝ ነገር አለ። እስኪ አሜን አሜን። ጨለማን ያበራ ጌታ አለ። ቀንበርን የሰበረ ጌታ አለ። የማይቻል ነገር አስችሎ ያሻገረ ጌታ ስላለ ብቻ ነው። ስለዚህ እግዚአብሔር አምላካችን የተባረከ ይሁን። በዚህ በ13ኛው ዓመት እግዚአብሔር አምላክ ቀንበርን የመስበር ዓመት ነው ብሎ ተናግሮናል። ቀንበር እየተሰባበረ ነው። አስገራሚ ነገር እየሆነ ነው። እንደዚህ ዓመት ኮንፈራንስ ቀሎኝ አያውቅም። እኔ እስኪ አሜን አሜን። የእረፍት ኮንፈራንስ ነው የሆነኝ። እግዚአብሔር አምላክ የተባረከ ይሁን። ለእናንተም እንደዚሁ እንደሆነ በጣም አስባለሁ። እግዚአብሔር አምላክ የተባረከ ይሁን። ሁሌም እንደምንለው ለመጀመሪያ ጊዜ የመጣችሁትም እንኳን ደህና መጣችሁ የማለት ልማድ አለን። የ Eagle Christian Worship Center አንድ ልማድ አለው ለእንግዶች የሚያደርገው እንደ ንስሮች። እግዚአብሔር አምላክ የተባረከ ይሁን። በመካከላችን ካለፈው አርብ ጀምሮ ሲያገለግል የነበረው ፓስተር ቶሎሳ ከአትላንታ Ethiopian Evangelical Church ነው እና አስገራሚን ጊዜ እግዚአብሔር አምላክ እየሰጠን ነው። ዛሬም ጠዋት እሱ ያገለግለናል። ከሰዓትም በኋላ የተለየ ጊዜ ደግሞ ይኖረናል። እጅ በመጫን ለታመሙት የተለያየ ጥያቄ ላላቸው ሰዎች የሚጸለይበት ጊዜ ነው። እግዚአብሔር ድንቅን ያደርጋል። እስኪ ድንቅን ያደርጋል በሉ ድምፆቻችሁን ከፍ አድርጉና እግዚአብሔር አምላክ የተባረከ ይሁን። ሌላው በመካከላችን ካለፈው 2 ሳምንት ጀምሮ የ Messengers Camp booth፣ አዎ፣ የ Messengers Camp, what was the name again? Booth camp, yeah. That name slips me. And the Messengers Booth Camp የሚባለውን ministry በጣም በሚገርም ሁኔታ እግዚአብሔር አገናኘን። ባለፉት 3-4 ሳምንታት እንደምታውቁት የሚቀጥሉት 10 ዓመታት 10,000 ነፍሳት ብለን claim አድርገናል። እንዴት እንደሆነ እኛ ነገሩን አናውቅም፣ ግን እንደተለመደው በእምነት በእግዚአብሔር ሀሳብ ተሰማርተን የምንወጣበትን አካሄድ የዛሬ ዓመት 1000 flyer ኦችን ምንድን ናቸው tract ኦችን አዘጋጅተን በአማርኛ፣ በኦሮምኛ፣ በሶማሊኛ፣ በእንግሊዝኛ፣ በስፓኒሽኛ እየተጸለየበት የ evangelism team አዋቅረን እየተጸለየበት ያለውን ነገር እያደረግን እያለ በድንገት ስልክ ደውለው ከ200 ቸርቾች ጋር የሚሰሩ የ evangelism ስራ የውስጣቸው የልባቸው ጩኸትና ጥማት የሆነ ሰዎች ጋር አገናኘን። ስለዚህ ባለፈውም ሳምንት መጥቶ ያገለገለን ከዛው የካምፕ ከዛው አካባቢ የመጣ ሰው ነው። ዛሬ ደግሞ I would like you to come forward and just share for about 5 minutes what this camp booth has done for you. And then we'd take this moment and we are so glad to welcome you. Come on. Come on, በጭብጨባ ተቀበሏቸው። እግዚአብሔር አምላክ የተባረከ ይሁን። I was sharing with the congregation that not too long ago we had a plan to reach out to the community. And we did do some tracts and stuff, and we didn't know so what to do and how we can carry out this mission. But the Lord knows the best.
And he has hooked us up with you guys. Take your moment and share with us what you have. God bless you.
Hi, my name is Carrie Robina, and first of all, thank you so much for inviting us here. It was a real gift to worship with you all. Just a little aside from boot camp, it was special for me to be here in this church because for 10 years my husband and I have been pouring into a gal in Ethiopia, Leyu, and I've never met her, and so we correspond back and forth, and so this is a real gift to be here today. Yeah. As far as Messenger Boot Camp, I guess my experience has been I would be what I call a sleepy Christian. So what I mean by that is no judgment here, but what happened for me was I was raised in a certain faith, and I had a fear of God and a knowledge of God, but I didn't have a personal relationship with the Lord. I met my husband in my early 20s, and he led me to the Lord and a saving relationship with him. And we have 3 children, and I was going through life as usual, church as usual. My kids were in Sunday school. I was singing on worship team, volunteering, like really getting involved in the church. But I was not working in power and working in the power of the Holy Spirit. So Stephen Ugan, who came last week, I believe, came to my little church out in Waconia, about 40 minutes from here, southwest. And he started talking about Messenger Boot Camp, and my heart became alive. And so I went through Messenger Boot Camp just a year and a half ago, and let me tell you, I just had this amazing encounter with the Lord, with the Holy Spirit. It was God himself who gave me a revelation of him. And so I woke up to the things of God. I saw people differently at the grocery store, in my own church, in my own family, and it all came out of an intimacy with God. So the first 4 weeks, all you're learning about, all we're teaching, and all we're encouraging you to do is get into the discipline of getting in the Word and the heart of God by spending time in the secret place. And out of that place, I was then able to work on evangelism and see people differently. I've been to Love New York, we're getting ready for Love San Francisco, Love Minneapolis, Love Twin Cities. It's just been transformational, just with my own family, talking, like picking up the guitar now and just filling our home with praise and worship. So I had a radical transformation. There's so much more that boot camp did, but I just encourage you all to really pursue God about this. And it changed our church too. We weren't doing outreach, my little church out there, but 4 of us went through boot camp. Now every Friday night for a year, we've been going out into the community faithfully. We get together to worship and pray and go out and tell people about the love and the truth of Jesus Christ.
I just wanted to share a really quick word. Carrie and I met the first day of Messenger Boot Camp a year and a half ago, spring 2015. One of the big things that the Lord put on my heart, both at the beginning of boot camp and also this morning, that we are created in his handiwork with good works. He has good works for us to do when we walk by his Spirit, right? In both Job and Habakkuk, they talk about, Lord, I have heard of you, but now my eyes have seen. And I think that's really the word that is transformational for me, that I had lived my whole life. I've heard of all his great things. I've heard of him raising the dead. I've heard of people being saved. I've heard of people coming to Christ. But now my eyes have seen, and I stand in awe. So I hope that this is an opportunity for you to grow in that awe. We have more information. We'll be in the back. We'd love to talk with you and pray with you. In some ways, it can feel like a big decision. It is a big commitment. We'd love to pray with you and talk with you a little bit more about that. Bless you in Jesus' name.
ኢየሱስ ጌታ ነው። በጭብጨባ እግዚአብሔርን አክብሩ። በጣም በእርግጠኛነት የምነግራችሁ ነገር ነው። የነገሩ መገጣጠምና እኛ ለ evangelism ስንነሳ የእነኚህ ሰዎች መገኘት ጉዳይ ብቻም አይደለም፣ ከብዙ ነገር ጋር የእግዚአብሔር ትክክለኛው ጊዜ እንደሆነ በጣም የተረዳሁበት አካሄድ ነው። ስለዚህ የሚቀጥለው የስልጠና ጊዜ ለ2 ወር ነው። 8 ቀን ነው ስልጠናው። ከጠዋት ከ9 o'clock እስከ 6 ሰዓት ነው እና ትልቅ commitment ነው። ቅዳሜ ቅዳሜ ለማገልገልም አይደለም፣ በህይወቴ ሰሞኑን እግዚአብሔር ሲናገር የነበረው ከመዳን ጀምሮ በእግዚአብሔር ሀሳብ ተቀጣጥሎ እግዚአብሔር ስራ ለመስራት መነሳሳት የሚቻልበትን አንድ የሆነ fresh touch ለራሴ እኔም ራሴ schedule ኦችን እያዘጋጀሁ ነኝ በዚህ ነገር ውስጥ ለማለፍ። ስለዚህ በጣም በጣም encourage አደርጋችኋለሁ። ከ September 3 ጀምሮ እስከ October 28 ነው እና 8 ቀን ናት፣ 8 ቅዳሜ ናት። Life transformation።
ህይወትን የሚለውጥ ትልቅ ስራ ነው እና ከብዙዎች ሰምቻለሁ። ባለፈው ሳምንት ያገኘናቸው እንግዶች መናገር ነበረባቸው። ለብዙዎቻችን እንግዶች አይደሉም። እዚህ ከተማ የሚኖሩ፣ በተለይ በዚህ ከተማ በህግ ሙያ ተሰማርተው የሚያገለግሉ የኛው ሀገር ሰዎች ናቸው። ወንድማችን እስራኤልና ባለቤቱ ይመሰክሩ ነበር። እነሱ ህይወታችን ተለወጠ ለማለት እድል ሳያገኙ ትናንትና ቀርቶ ዛሬ የሚመጡ መስሎ የነበረ አልቻሉም እና ግን ይሄ ትልቅ ትልቅ አጋጣሚ ነው። እግዚአብሔር እንዲቹ አሁን ባለንበት ሁኔታ ተሰማርተን ሰርተን ወጥተን እንድንገባ ያመጣን አይመስለኝም። ከኛ ላለፈ፣ ከኛ ስራ፣ ከኛ እውቀት፣ ከኛ ችሎታ ላለፈ ነገር መንፈሳዊ የሆነውን ነገር በእኛ ውስጥ እያሳለፈችን ምድር ሊባርክ ነው። ስለዚህ ለዚህ ነገር በጣም እንድትዘጋጁ encourage አደርጋችኋለሁ። Thank you for coming again, and I am sure that people will come back, will come after the service and join you back somewhere there. So እግዚአብሔር አምላክ የተባረከ ይሁን። ትላንትና እንደተነጋገርነው ያው ዩቱባችን እንትን ነው ተለቋል እና ድህረ ገጻችን እሱም ተለቋል። ሌላው ደግሞ የንስር ድምፅ የሚል መጽሔት ተዘጋጅቷል እና ይሄ በጣም በሚቀጥሉት አመታት በአመት አራት ጊዜ፣ በአመት ሶስት ጊዜ የምናሳትም፣ ሶስት ጊዜ ነው አራት ጊዜ ነው የሚሆነው፣ quarter የሚሆን ነው የሚሆነው። እና አሁን አዲሱ ሌላው December ውስጥ ነው የሚወጣው አዲሱን አመት የምንጀምርበት። ስለዚህ በጣም የሚያስገርሙ የሚያስገርሙ ሀሳቦች ያሉበት ነው እና አንብቡ። በዚህም ሀሳብ ለመካፈል አንዳንድ ነገሮችንም ለመጻፍ ሌላ ሌላ እንትኖችን እንጨማምራለን በሚቀጥሉት ጊዜያት አምዶችን። ስለዚህ በልባችሁ ውስጥ እንዳለው ባለ ብዙ ፈርጅ የሆነውን አገልግሎትና እንቅስቃሴ በዚህ ቤተክርስቲያን ውስጥ እንድናደርግ እጋብዛችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ትናንትና አስገራሚ ነገር ነበር በድረገጽ ስራው ላይ፣ በዩቱብ ስራ ላይ፣ በሬዲዮ ministry 24/7 የሬዲዮ ministry ያለን ቤተክርስቲያናችን ውስጥ። አሁን በስልካችሁ ብትከፍቱ የምትሰሙት መልእክት አለ። ስራ ቦታ ብትሄዱ፣ በማንኛውም ሰዓት treadmill ላይ የሮጣችሁ፣ ጠዋት ስትሰሩ፣ ማታ ስትሰሩ፣ በተለያየ ቦታ ላይ እድሉን ባገኛችሁ ቁጥር በጆሮቻችሁ በስልኮቻችሁ የምታዳምጡትን ነገር አስቀምጠንላችኋል። የግድ ምስለ ቅርጹ ባይኖርም ማለት ነው፣ ስዕል ቪዲዮ ባይኖርም በጆሮ ልናዳምጥ የምንችለውን ሞልተናል። ስለዚህ እግዚአብሔር አስገራሚ ነገር ሊያደርግ በስራ ላይ ነው። 13ኛው ዓመት ተአምረኛ ዓመት ነው። እስኪ አሜን አሜን። ይሄ ዓመት ተአምረኛ ዓመት ነው የምትሉ ወፍራም አሜን እንደገና። እግዚአብሔር አምላክ የተባረከ ይሁን። ጊዜ አልወስድም ከዚህ በላይ፣ በቀጥታ ወደ እግዚአብሔር ቃል ነው የምንሄደው። እግዚአብሔር ቃል ከመሄዳችን በፊት ተዘጋጅቷል። Okay፣ ወደ እግዚአብሔር ቃል ከመሄዳችን በፊት አንድ ነገር እንድናደርግ በጣም ልቤን የሞላ ነገር አለ። ፓስተር ቶሎሳን ወደዚህ እጠራዋለሁ። በመስጠት ዛሬ እሱ በልብ ውስጥ ስለዚህ ሀሳብ share እንዲያደርገንና ጉባኤውን ደግሞ በዚሁ መንፈስ እንዲባርክ ከዛውም ጋር ወደ እግዚአብሔር ቃል ይዞን እንዲገባ እጠራዋለሁ። የእግዚአብሔርን ሰው በጭብጨባ ተነስተን እንቀበለዋለን።
ጌታ እግዚአብሔር ይባርካችሁ። በሁለት ቀን ረሳችሁት። እንደ በቀደም ላይ የነገርኳችሁ መንገር አይደለም ለመንኳችሁ። እግዚአብሔር ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ሕዝብ እግዚአብሔርን የሚያመልከው በመዝሙርና በጭብጨባ ብቻ አይደለም። እግዚአብሔር በሰጠን substance፣ እግዚአብሔር በሰጠን እውቀት፣ እግዚአብሔር በሰጠን ገንዘብ፣ ባለው ነገር ሁሉ ነው የምናገለግለው። እና ስለዚህ በየእሁዱ ይህንን እናደርጋለን። እንዳውም በኦሪት ውስጥ ምን ይላል? ባዶ እጅህን ወደ እግዚአብሔር አትቅረብ ይላል። ባዶ እጃችንን ወደ እግዚአብሔር መቅረብ ምን ማለት ነው? እግዚአብሔርን መክሰስ ነው። ምንም አልሰጠኝም ማለት ነው። እዚህ ቦታ መቼስ እዚህ ሀገር የተወለደ በጣም ሁለቱ ሴቶች ቅድሞቹ ካልሆኑ በስተቀር ሁላችሁ እዛ ማዶ ተወልዳችሁ ነው የመጣችሁ። ይሄንን ባህር ያሻገራችሁ እግዚአብሔር በሕይወታችሁ ምክንያት ስላለው እና ስለዚህ አንዳንዶቹ ሌላ እንደውም ይጸለይላችኋል። አንዳንድ ቦታ ያስቆጣኛል። እሱ ጸሎት ምንድነው? የሌላቸውን እንደው ባርክ ይሰጡ ዘንድ ምናምን ምናምን። እሺ እዛ በሀገሬ በጎጆ ውስጥ ተወልደ ምንም አልነበረም። አሁን ስንት ብር ከፍለ በጀት መጥተህ ሚኔሶታ ደረሰ።
አሁንም ይጸለይልሃል። ምን አይነት ጸሎት ነው የምንጸልየው? እንደሱ አንጸልይ። አሁን እንደሱ አንጸልይ። ባይሆን የምንጸልየው የልባችሁ ወይም ደግሞ የሰዎችን ልብ እንዳይሰጡ፣ እንዳይታዘዙ፣ የእግዚአብሔርን ውለታ እንዳያስቡ የሚያደርጋቸውን ነገሮች ከላያቸው ላይ የእስራኤል ቅዱስ እግዚአብሔር እንዲገፍ እንጸልያለን እንጂ እንደው የሌላቸው እንደው እንዲያገኙ ምናምን ብላችሁ ይህን ነገር ሁለት አንድ ጊዜም አይጸለይም። እንደዚያ አትጸልዩ። I hope so. አንጸልይም። ጌታ ይመስገን። እግዚአብሔር ሰጪ ነው። ሕይወታችንን የሰጠን እግዚአብሔር ነው። ስንቶቻችን ከስንት መከራ ወጥተን እዚህ ደርሰናል። ስንቶቻችን ከሞት ከተጣል፣ እኔ በልጅነቴ ገና በሕፃንነቴ ለ2 ዓመት ታምሜ ለሞት በቃ ተብሎ ጨርቅ ተገዝቶ የምቀበርበትን ጨርቅ ከተገዛ በኋላ የናዝሬቱ ኢየሱስ ቤተሰቦች ጌታን ማውቁ ምንም ማውቁ፣ ቃልቻው ተጠየቀ፣ ምንም አላወቀ። ሞራው ገላጩ ምንም አላወቀ። ከዛ ሁሉ አልፎ ንጉሱ አዳነኝ። ሁላችሁ ታሪክ አላችሁ። ሁላችሁ ከእንዴት አይነት ሁኔታ እግዚአብሔር እንዳወጣችሁ። እና ስለዚህ ወገኖች እግዚአብሔርን የምናመልከው በቃል ብቻ አይደለም፣ with action. Love has always action. Yeah. Action to it. እንወዳለን ካላችሁ ልጅን እወዳለሁ አትሉ፣ ታጥቦታላችሁ አይደል? እንደዛ ነው። Action አለው ፍቅር፣ ሁልጊዜ action አለው። እና በእግዚአብሔር ቤት ደግሞ ይህን እናደርጋለን። ለምንድን ነው? እኛ መዝራት ስላለብን ነው። መዝራት ለምንድን ነው? ኢትዮጵያውያን ለዘመናት ስላልዘራን ብዙዎች ህዝባችን በሜዳ የሚያልቀው ነው። በስደተኛ መንገድ ከድህነት ሊያመልጥ ሲፈልግ በበረሃ፣ በመንገድ፣ በባህር ሰጥሞ ቀረ። Why? ወላጆቻችን አልዘሩም። የዘሩት ክፋትን ነው፣ መለያየትን፣ ዘረኝነትን ነው። ለልጆቻችን እግዚአብሔር አንድ ቀን ልጆቻችንን ይጎበኛል ብሎ አልዘሩትም። ስለዚህ ምን ሆን? ለማኞች ሆን። ነገር ግን ይሄ ትውልድ የሚለምን ትውልድ ሳይሆን የሚሰጥ ትውልድ እግዚአብሔር ያደርገዋል። አንድ ጊዜ አንድ ሴትዮ መጣችና በቤተ ክርስቲያናችን አገለገለች። የመጣችው በራሷ ጄት እና በቃ እንደው አሁን ሴትዮ ብዙ ልትረዳን ትችላለች እና ልትጠይቃት 5 ሳንቲም አልጠይቅም አለች። ከዛ በኋላ ሰብካ ስትቀመጥ እኛ ኢትዮጵያውያን በቢሊዮን የሚቆጠር ገንዘብ ከአሜሪካ እኛ ከመወለዳችን በፊት ነው አሜሪካ በኢትዮጵያ ላይ ገንዘቧን ታፈስ ነበር። እኛ ከመወለዳችን እና ይመጣል ገንዘቡ የት እኛ አላውቅም፣ ግን ገንዘቡ ይመጣል። አሁን እኛ የምንለምንበት ዘመን ሳይሆን የምንሰጥበት ዘመን ስለሆነ ዛሬ ገንዘብ ሰብስበን አይቆጠርም፣ በእንትን ይዘን ጠቅላላ ለእሷ እንሰጣለን። ሰበሰብንና ለሴትዮዋ ሰጠን። ደነገጠ። ለምን? ምክንያቱም እኛ ለመመለስ ነው መጣ፣ ውለታቸውን ለመመለስ እንጂ more ለመጠየቅ አይደለም መጣ። More ለመለመን አይደለም መጣ። No, no፣ እሱ በወላጆቻችን በቃ ዘመን አለቀ፣ አከተመ። አሁን እኛ ሰጪዎች ነን በሉ እስኪ። እና ስለዚህ በቀደም ዕለት አንድ አሜሪካዊ መጣ እና እኛ ጋር አገለገለ እና ሲያገለግል በቃ እንዴት ነው ምናምን አለ። አሁን ምንድን ነው የምናደርገው? እነሱ በእኛ ላይ የዘሩትን እኛ ደግሞ በእነሱ ላይ መዝራት እንጀምራለን። እሱ ነው የምንሰራው። እና እግዚአብሔር ወገኖች በቤቱ ታማኞች እንድንሆን ይፈልጋል። በገንዘቡ ታማኝ ያልሆነ ሰው በምንም ታማኝ አይደለም። እውነቱን ልንገራችሁ፣ በምንም ታማኝ አይደለም። እና ስለዚህ የእስራኤል አምላክ እግዚአብሔር ሕይወታችሁን ኑሯችሁን ይባርክ። አሁን ጌታ ለሰጠን በየእሑዱ ማለት እናመልካለን። ጌታ በምናመልክበት ጊዜ በቤተ ክርስቲያን ቦርሳችንን ይዘን ጸልየን ለኢትዮጵያ ለኤርትራ ድህነትን አዋርደን ጌታን ከፍ አድርገን ነው የምንሰጠው። ቦርሳችሁን ትይዛላችሁ። ቤቶች ቦርሳችሁን ትይዛላችሁ። ትላልቅ ቦርሳ ያላችሁ እናንተ ናችሁ። ሰማይ ከተከፈተ እኮ እናንተ ናችሁ ከሚሉት። አሁን ሌሎች ምን ያህል እግዚአብሔር ባርክ። ቦርሳችሁን ትይዛላችሁ፣ ትቆማላችሁ። በጌታ ፊት እንጸልያለን። የእስራኤል አምላክ እግዚአብሔር ወገኖቼ ሕይወታችንን ዘመናችንን ጌታ እግዚአብሔር እንዲያለመልም ሰጪዎች እንድንሆን፣ ሰጪዎች በምንም አይነት ችግር ውስጥ ብታልፉ እግዚአብሔር ሰጪ ነው። ስጡ ካላችሁ ስጡ። እግዚአብሔርን መታዘዝ ተማሩ፣ ተማሩ። እግዚአብሔርን መታዘዝ። መጀመሪያ ጊዜ እኔ ለትምህርት ቤት ያዘጋጁት 5 ብር ነበረች እና አንድ ወንጌላዊ መጣ ቤታችን የትምህርት ቤት በምንኖርበት ቦታ እና ወንጌላዊ ይተኛል። በ5 o'clock ተነስቼ ስጸልይ ያችኛዋን 5 ብር ለእሱ ስጥ አለ። መቼስ ትግል ውስጥ ገባ። አሁን ይህን ወንጌላዊ ምንድን ነው ወደዚህ ቤት ያመጣው? ለምን ሌላ ቦታ ላይ? ከዛ በቃ ትግል ነፍስ ውጭ ነፍስ ውጭ ለ5 ብር። አሁን እኮ ምንም አይደለም 5 ብር። እዚያን ጊዜ ግን ለደብተር ብዬ ያዘጋጁ ያስቀመጥኩ ስለሆነ ብዙ ነው። ከዛ አሁን ከዚህ ትግልና ከዚህ ምናምን ብዬ አምስቷን ብር ስሰጥ መቼስ ይሄ ነው የማይባል ደስታ በላይ ላይ መጣ። ኢየሱስ ክርስቶስ ጌታ ነው። እኛ ትንሹን ስንሰጥ ገንዘብ ሰጠን ገንዘብ እንፈልጋለን። እንደሱ አታስቡ። እግዚአብሔር በማታስቡት መንገድ ከምታስቡት በላይ እግዚአብሔር ይባርካችኋል። እግዚአብሔር ይመስገን። አንድ ጊዜ አንድ ordination አንድ ordain ሲሆን ነበርና እሷ እጄ ያለው እዛ ቁጭ ብዬ ያለው በቦርሳ ውስጥ ያለውን ገንዘብ በሙሉ ለዚህ አገልግሎት ትሰጣለህ አለ። እሺ አልኩኝና ለመሆኑ ምን ያህል ገንዘብ በቦርሳዬ ውስጥ እንዳለ አላወቅኩም። ወጣሁኝና ሽንት ቤት እሄዳለሁ ብዬ ቀጠልኩ ለማወቅ እና $68 ነበር። ከዛ መጣሁኝና በቃ እንዳትረሳው አለኝ። አንዳንድ ጊዜ ለማስረሳሳት እንሞክራለን። ከዛ ያችን አወጣሁና ስትሰጡ ደግሞ የሚመጣው blessing ማለት ደስታ። በእርግጥ መንገድ እሄዳለሁ ገና ብዙ ይበራሉ እንዴት ይሆናል የሚል ውስጥ ገብቶ ነበር። ምን ያደርጋል ውስጥ ላገኝ ቲኬት አለኝ፣ ምን የሚያስፈልገኝ ነገር የለም። ግን ስጋ ምክንያት ከዛ ሰጥቼ ወጣ። ወደ ኤርፖርት የሚያደርሰኝ ወንድም መጣና መኪና ውስጥ ገባው። እንደዚህ ስንሄድ አንድ ወንድም ከኋላ ሮጠና ጋሽ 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 አለ እና ይችን እንትን ያዝ አለና ሰጠኝ። ብዙዎች ሰዎች እንደዚህ ስለሚሰጡ ለጸሎት ስለሚሰጡ ጸሎት ችግራቸውን ምናምናቸውን ስለሚሰጡ ይሄ እንትን አይደለም። ከዛ በኋላ ገባኝና ረሳው፣ በኪሴ ውስጥ አስቀምጬ አውሮፕላን ላይ ከደረስኩ በኋላ የልጁ ምን አይነት ጸሎት ፈልገው ይሆን ብዬ አውጥቼ ሳየው ዶላር ስንት እንደሆነ ታውቃላችሁ? $68። እግዚአብሔር አንዳንድ ጊዜ ጨዋታ ይጫወታል። እግዚአብሔር ሰጪ ነው። እግዚአብሔር ሰጪ ነው። እባካችሁ ለራሳችሁ፣ ለልጆቻችሁ፣ ለልጆች ልጆቻችሁ መዝራትን ተማሩ። እግዚአብሔር ያን አስተማረኝ። በልጅነቴ ነው ያስተማረኝ።
ስለዚህ በትምህርት ቤት በሄድኩ ጊዜ በጣም በጣም በከባድ ሁኔታ፣ ማለት ምንም በሌለ፣ high school ለመሄድ እንኳ 5 ሳንቲም ያልነበረኝ ሰው እግዚአብሔር በልዩ ሁኔታ አውጥቶ አስተምሮ፣ ከዛ እዚህ መጥቼ አንድ ትምህርት ቤት በማመለክትበት ጊዜ ለአንዱ ትምህርት $2500 ይከፈል ነበር እዛን ጊዜ። አሁን እንኳ 5,000 ነው። እና ያን ሁሉ የናዝሬቱ ኢየሱስ ከፈለው። በምንም አይነት ግን ገንዘብ ስትሰጡ በገንዘብ አትተምኑ። ከገንዘብ በላይ በሆነው ነው እግዚአብሔር ይባርካል። የእስራኤል አምላክ እግዚአብሔር ይባርካችሁ። አሁን የምትዘሩትን በእጃችሁ ቦርሳችሁን ትይዛላችሁ። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መድኃኒታችን፣ አንተ ለዘላለም ዘላለም ድንቅ ነህና እናመሰግናለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ ጠዋት በመካከላችን ስላለ፣ በመካከላችን ስለምትመላለስ፣ ስራ በመካከላችን ስለሚሰራ፣ ቃል በልባችን ላይ ስለሚዘራ፣ ራእይ በውስጣችን ስለሚገባ፣ የዛሬው ሳይሆን የዘላለምን ራእይ ስለሚኖረን ክብር ምስጋና ላንተ ይሁን። ዛሬ ጠዋት ጌታ እግዚአብሔር ለሁለቱ አገሮቻችን ለኢትዮጵያና ለኤርትራ እንጸልያለን። እነዚህን ሁለቱን አገሮች በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ክብር፣ በጌታ በኢየሱስ ክርስቶስ ፈውስ ተገናኛቸው። ፈውስ በእነዚህ ሕዝብ ላይ ይሁን። አምላካችን እግዚአብሔር ሆይ፣ ይህም ደግሞ በመካከለኛው ምስራቅ በሰሜን አፍሪካ እየሆነ ያለው እልቂት ለወንጌል በር እንዲከፍት በክርስቶስ ኢየሱስ ስም እንጸልያለን። ለአሜሪካ እንጸልያለን። ለፕሬዚደንቱ እንጸልያለን። ለኮንግሬሱ እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሁን ደግሞ የምርጫ ጊዜ ስለሆነ አንተን የሚፈራ፣ አንተ እጅን ያስቀመጥክበት ሰው ጌታ እግዚአብሔር ብናውቀው ባናውቀው አንተ እንድታመጣው በክርስቶስ ኢየሱስ ስም እንጸልያለን። እቺ ጌታ እግዚአብሔር state ወገኖቻችን የሚኖሩበት፣ ልጆቻችን የሚማሩበት፣ ወገኖቻችን የሚሰሩበት ይቺ state እነሱ እዚህ በመሆናቸው ብቻ በናዝሬቱ በክርስቶስ ኢየሱስ ስም በክርስቶስ መገለጥና እውቀት ትባረክ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወንጀለኛ አይኑር፣ አመፀኛ አይኑር። እግዚአብሔር የሚከበርበት ጉባኤ እዚህ ቦታ አለና ከዚህ ጉባኤ የተነሳ አካባቢው፣ ጎረቤቶቹ በሙሉ በክርስቶስ ኢየሱስ ፍርሃት ይሞሉ። በጌታ በኢየሱስ ክርስቶስ መገለጥ ይሞሉ። በጌታ በኢየሱስ ክርስቶስ ስም ሚኔሶታ፣ ሚኒያፖሊስ ሚኔሶታ፣ ጌታ እግዚአብሔር አምላካችን ሆይ እነዚህ እቺ state በአንተ የዘላለም እግዚአብሔር የተጎበኘች ትሁን። ከዚህ ጉባኤ የተነሳ፣ ከዚህ ጉባኤ ጸሎት የተነሳ፣ ታማኝነት የተነሳ በናዝሬቱ በጌታ በኢየሱስ ክርስቶስ ለወንጌል በር ከፈት። እግዚአብሔር ሆይ እጅግ እናመሰግናለን። እዚህ የቆሙት ወገኖችን ሕይወታቸውን አስብ። በናዝሬቱ በክርስቶስ ኢየሱስ ስም ጓዳቸው የተባረከ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በኑሯቸው የተባረኩ ይሁኑ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በገቢያቸው የተባረኩ ይሁኑ። በእጃቸው ላይ ያለው ይባረክ። በክርስቶስ ኢየሱስ ስም ይባረክ። አምላካችን እግዚአብሔር አንተ ለዘላለም ዘላለም አምላክ ነህና ክብር ምስጋና ለአንተ ይሁን። ቤታቸው፣ ትዳራቸው፣ ልጆቻቸው፣ ስራቸው፣ ገቢያቸው፣ ነገያቸው በክርስቶስ ኢየሱስ ይባረክ። አምላካችን እግዚአብሔር ሆይ ዛሬ ደግሞ ወደ ቤት የመጡ፣ ልዩ ልዩ ጥያቄ ይዘው የመጡ፣ የጤና ጥያቄ፣ የትዳር ጥያቄ፣ የህይወት ጥያቄ፣ የኑሮ ጥያቄ፣ የኢኮኖሚ ጥያቄ፣ የስራ ጥያቄ፣ ማንኛውም አይነት ጥያቄ ይዘው የመጡ በክርስቶስ ኢየሱስ ስም ጸሎታቸው አዎንና አሜን ይሁን። አምላካችን እግዚአብሔር ሆይ በእጃችን ውስጥ ያለው ያንተ ነው። በቤታችን የቀረው ያንተ ነው። ነገ ሰርተን የምናገኘው ያንተ ነው። የሰማዩ ያንተ ነው። የምድሩ ያንተ ነው። የምንተነፍሰው አየር ያንተ ነው።
የምናመጣውን አስራታችንን መባችንን የአስተዋዮችና የጥበበኞች መስዋዕት አድርገህ እንድትቀበል በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እግዚአብሔር ይባርካችሁ። ወደፊት መጥታችሁ እያሸበሸባችሁ ትሰጣላችሁ። የት ነው ያለው ነገሩ? ደበቃችሁ።
የጸጋውን ክብር ባለጠግነቱ የምሕረቱ
እግዚአብሔርን እጅግ እናመሰግናለን። የእስራኤል አምላክ እግዚአብሔር ሕይወታችሁን፣ ኑሯችሁን፣ ዘመናችሁን ይባርክ። ከሰጣችሁት በላይ እግዚአብሔር ይስጣችሁ። እግዚአብሔር ይባርካችሁ በጌታ በኢየሱስ ክርስቶስ ስም። ፓስተር ከተሰማኝና እንደዚህ ካሰብክ ለወደፊት ሰዎቹ ወደፊት መጥቶ እንዲሰጡ አድርግ። ምክንያቱም ቁጭ ብለን በጌታ በኢየሱስ ክርስቶስ ዘመን ሰዎች ቁጭ ብለው አይሰጡም ነበር፣ ወደፊት መጥቶ ይሰጡ ነበር። እና በኋላ ይሄ ቁጭ ብሎ መስጠት መጣና በቃ እንደዚህ አይነቱ ነገር እንደሰጠን እንትን አይደለም። እግዚአብሔር መምሪያ ሰጥቶ በቤተክርስቲያን ውስጥ አንድ ወደ 10 ዓመት ከዛ በላይ ሆኗል። እንደዛ ጀመር። አንድ ጊዜ እንደው አንዳንዶቹ እናቁማል። አንድ ቀን ስናቆም ህዝቡ ጮኸ። ምክንያቱም ያስ በቃ ወደ ጌታ ፊት መጥቶ ያለው መስጠት ትልቅ ነገር ነው። ትልቅ ምስክር እና ተሰማ አድርግ። እግዚአብሔር ይባርክ። እግዚአብሔርን እጅግ አድርገን እናመሰግናለን። የሮሜ መልእክት ምዕራፍ 12 ቁጥር 1 እና 2 እናወጣለን። አሁን ዘመቻ ጀምረን ዘመቻው ምንድን ነው? ነገራችን በእግዚአብሔር፣ ነገራችን በእግዚአብሔር ፊት ታውቃላችሁ፣ clear እንዲሆን፣ አእምሯችን clear እንዲሆን። ሮሜ ሁላችሁ ብዙ ትላላችሁ። እኔ ከ Lutheran background መጣሁ እና ግማሽ አሁንም ሉተራን እና በሉተራን ቤተክርስቲያን ቁጭ ብሎ ወንጌል አይሰማም። ቆሞ ነው የምንሰማው። ለምን? የእግዚአብሔር ቃል ክብር፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እሺ፣ በጌታ በኢየሱስ ስም አነበዋለሁ። እንግዲህ ወንድሞች ሆይ፣ እስኪ እንግዲህ ወንድሞች ሆይ በሉ። እንግዲህ እህቶች ሆይ በሉ። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ የእስራኤል ቅዱስ እግዚአብሔር በክርስቶስ ኢየሱስ ስም አንተ ዛሬ በመካከላችን ተገኝተህ ቃልህን ታስተምረን ዘንድ እንጠይቃለን። አሁንም እስከ ዘላለምም ስምህ የተባረከ ነው። በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እኔና እናንተ ለዘላለም ዘላለም በሚኖር እግዚአብሔር የተመረጥነው፣ የተፈጠርነው፣ የዳንነው፣ ተከታዮች የሆንነው ለዘላለማዊ ዓላማው ነው። በዚህ ቦታ እግዚአብሔር በሕይወቱ ላይ በኑሮው ላይ ዓላማ የሌለው ሰው የለም። ዓላማውም እርሱን የዘላለም ዘላለም እግዚአብሔርን በስራው፣ በምሕረቱ፣ በጸጋው፣ በማንነቱ፣ በተአምራቱ፣ በቃሉ፣ በፍቅሩ፣ በፈውሱ፣ በታላቅነቱ፣ በቅድስናው፣ በስሙ፣ በክብሩ፣ በሙላቱ በምድር ላይ ለመግለጥ ነው። እኔና እናንተ በምድር ላይ ያለነው እግዚአብሔርን በምድር ላይ ለመግለጥ። በዚህ ዘመን እግዚአብሔርን በምድር ላይ ለመግለጥ የተጠራነው እኔና እናንተ ነን። ስለሆነም የትውልዱን ቋጠሮ የሚፈታ፣ ለታሪካዊ እንቆቅልሽ መልስ ያለው፣ የሕዝቡን እሾህ የሚነቅል፣ የዘመናትን ቁስል የሚፈውስ፣ የዘመናትን ስብራት የሚጠግን መድኃኒት በእኛ ዘንድ አለ። ሕዝቡን ወደ ሰላም፣ ሕዝቡን ወደ እርቅ፣ ሕዝቡን ወደ እውነት፣ ሕዝቡን ወደ ማስተዋል፣ ሕዝቡን ወደ ልቡ፣ ሕዝቡን ወደ አንድነት የሚጠራ መልእክትና ራዕይ በውስጣችን አለ። ይህም በድህነት፣ በረሃብ፣ በዘረኝነት የተቆላውን ሕዝብ የሚያስፈልገው ጦርነት ሳይሆን ሰላም፣ የሚያስፈልገው መለያየት ሳይሆን ህብረት ነው። ለዚህ ሕዝብ፣ ለዘመናት ለተጨነቀ ሕዝብ መፍትሄው ምንድን ነው? መፍትሄው አንተ ነህ። መፍትሄው አንቺ ነሽ። መፍትሄው እኔ ነኝ። እግዚአብሔር እኛን መፍትሄ አድርጎ በምድር ላይ ያስቀምጣል። ዝም ብለን ኖረን፣ ተምረን፣ ስራ አግኝተን፣ በልተን፣ ጠጥተን ከዚህ ዓለም ማለፍ ምን ማለት ነው? What's the meaning? ምንድን ነው ትርጉም? ትርጉም የለውም። ትርጉም ህይወታችን ትርጉም ያለው፣ ኑሯችን ትርጉም ያለው ከዘላለማዊ እግዚአብሔር ጋር ስንገናኝ፣ እርሱ ስራውን በእኛ ውስጥ ሲጀምር ነው ወገኖች። እርሱ ስራውን በእኛ ውስጥ ሲጀምር ነው። እንዲሁም ፍጥረት ሁሉ በዘመናችን በሰማይና በምድር የነገሰ ትልቅ እግዚአብሔር፣ ኃያል እግዚአብሔር፣ ጻድቅ እግዚአብሔር በሰማይ እንዳለ እንዲያውቁት ነው። እግዚአብሔር እኔንና እናንተን የጠራን ምንድን ነው? አሕዛብ፣ የተለያየ ሃይማኖት፣ ባህል የታሰሩ በሙሉ እኛን ሲያዩ የዘላለም ዘላለም አፍቃሪ እግዚአብሔር በሰማይ እንዳለ እንዲያውቁ እግዚአብሔር በምድር ላይ አኖረን። We have a business here. We have work to do. እግዚአብሔር ለዛ ነው የጠራን። እግዚአብሔር ትልቅ ነው ብሎ ዘምር ወገኖቻችን። በእውነትም እግዚአብሔር ትልቅ ነው። ስለሆነም ለዚህ ዓላማ የጠራንን እግዚአብሔር በትክክል ማወቅና ማገልገል መሰጠትንና ማስተዋልን የሚጠይቅ ረጅም መንፈሳዊ ጉዞ ነው። ትናንትና መልሼ መላልሼ እንደነገርኳችሁ፣ please፣ ይሄ quick fix የሚሆን ክርስትና ይቅርባችሁ፣ ዋጋ የለውም። ምንም ምንም ሳይነካችሁ፣ ሕይወታችሁ ሳይለወጥ፣ ዘመናችሁ ሳይለወጥ ከእናንተ ያልፋል። እሱ አይነቱ አይደለም። ክርስትና ሰው ሰራሽ ባዶ ፍልስፍና ወይም ሃይማኖት አይደለም። ክርስትና ከአብርሃም፣ ከይስሐቅ፣ ከያዕቆብ አምላክ የመጣ የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስ የተገለጠበት ሃይማኖት ነው። ይህን ከዘላለም ዘላለም በመገለጥ የመጣውን ሃይማኖት መረዳት የሚቻለው ጌታ መንፈስ ቅዱስ በሚሰጠው እምነትና ማስተዋል ብቻ ነው። በስጋ የተገለጠ እግዚአብሔር ኢየሱስ ክርስቶስ በስጋ የተገለጠ እግዚአብሔር ነው። በስጋ የተገለጠ አዳኝ ነው። ክርስቲያንም ጌታ ኢየሱስ ክርስቶስ የተገለጠለት፣ ያደረበት፣ የሚገለጥበትም አዳኝ ነው። የሚገለጥበትም አማኝ ነው። አማኝ ነው። ክርስቲያን ጌታ ኢየሱስ በመንፈሱ የተገለጠለት አማኝ ነው። ምን ማለት ነው? ማንም ሰው ክርስቶስ ኢየሱስ ጌታ ነው ብሎ ሕይወቱ ለውጥን እንዲያገኝ በመንፈስ ቅዱስ የክርስቶስ ኢየሱስን ማንነት በመንፈስ ካልተገለጠለት ሊያውቅ አይችልም። ስለዚህ ኢየሱስን የተቀበልነው ኢየሱስ በውስጣችን ያደረው በመንፈሳችን የተገለጠልን መልእክት ስላለ በዛ መልእክት ምክንያት እኔና እናንተ ጌታ ኢየሱስን ተቀበልን። ከተቀበልን ደግሞ በኋላ ምን ሆነ? ኢየሱስ ክርስቶስ በውስጣችን አደረ። ክርስቲያን ጌታ ኢየሱስ የተገለጠለትና ጌታ ኢየሱስን የተቀበለ ነው። ከዛ በኋላ ደግሞ ክርስቲያን ጌታ ኢየሱስ በውስጡ ያደረ አማኝ ነው። በውስጡ ማደር ብቻ አይደለም። ክርስቲያን ደግሞ ጌታ ኢየሱስ ከውስጡ የሚገለጥ አማኝ ነው። እነዚህ ወገኖች ቅድም መጥተው እዚህ የመሰከሩት ለመመስከር ምንድን ነው ምስክርነት? የክርስቶስ ኢየሱስ በእናንተ ሕይወት መገለጥ ነው ላሉ፣ በጨለማ ላሉ፣ ለወደቁት፣ ለተጣሉ፣ ተስፋ ለሌላቸው የክርስቶስ ኢየሱስ መገለጥ ያ ነው ክርስትና። ዛሬ ለእኔና ለእናንተ የተሰጠን ሕይወት የተጠራንበት ኃላፊነት እጅግ ከፍተኛ ስለሆነ የምናምነውንና ማንነታችን በትክክል ማወቅ የሚረዳን አንዳንድ ነገሮችን እንነጋገራለን። አንደኛ የመጀመሪያው የእይታችን ጉዳይ ነው። እኛ ኢትዮጵያውያን፣ ኤርትራውያን ስለ እግዚአብሔር ያለን እይታ በማንኛውም ህብረተሰብ፣ በማንኛውም ባህል እግዚአብሔር እንዲህ ነው፣ እግዚአብሔር እንዲያ ነው የማይል ፍጥረት በምድር ላይ የለም። በቃ ምንም የማያውቁ እግዚአብሔር እንዳለ፣ አንድ ከነሱ የበለጠ እንዳለ ያውቃሉ። አንድ በቃ ገና ወንጌል ምን እንደሆነ ሳናቅ አንድ ጓደኛ ነበረኝና አብረን እረኞች ነበርን እና ስማ አለ፣ ሰማይ ለምን እንደራቀ ታውቃለህ ወይ አለ። እኔ አላውቅም አልኩት። አንድ ቀን አህያ በቃ በጣም ተናደደችና ረገጠችው ይለዋል። ርቆ ሄደ። ታውቃላችሁ፣ ሁሉም በአእምሮ በባህሩ ራሱ የሚያምነው የእግዚአብሔር ስዕል ወይም ሀሳብ አለው። አንድ ጊዜ እኔ ትምህርት ቤት በነበርኩ ጊዜ ስለ ጌታ ኢየሱስ ክርስቶስ በቃ ሰምታችሁ ታውቃላችሁ? Black is beautiful እየተባለ South Africa የመጣ ምንድን ነው? ብዙዎቹ ጥቁሮች በእምነት ማለት ራሳቸውን ምናምን እንደ ዕቃ ስለተቆጠሩና ስለተጣሉ ይሄንን ሞራል በእነሱ ውስጥ ለመጨመር እንደዛ ተባለ። ከዛ በኋላ ኢየሱስም ጥቁር ነው የሚሉ ደግሞ theologian ተነሱ። ያ ብቻ አይደለም። ጃፓኖችም ኢየሱስ ጃፓንን ይመስላል ብሎ ጃፓናዊን የሚመስል ኢየሱስ ሳሉ። ቻይናዊም እንደዛ አደረገ። ህንዱም እንደዛ አደረገ።
በቃ እያንዳንዱ በራሱ ባህል ኢየሱስን አስቀምጦ ኢየሱስ ይሄንን ይመስላል። በነገራችን ላይ ኢየሱስ ጃፓናዊ አይመስልም፣ ህንዳዊ አይመስልም፣ ቻይናዊ አይመስልም፣ አፍሪካዊ አይመስልም። ኢየሱስ እግዚአብሔርን ይመስላል። አዎ፣ በስጋው የተወለደው ከመካከለኛ ምስራቅ ነው። ምንም ጥያቄ የሌለው አይሁዳዊ ነው። የአይሁዳዊ መልክ ነበረው። ዛሬ ግን የምናየው ይሄ ጸጉሩ እንደዚህ ሆኖ የተቀመጠ ይሄ ፊልም እንትን star የሚመስል ኢየሱስ እንደዚህ አይነት ኢየሱስ አልነበረም። ይሄ ከእንትን በኋላ የመጣ ነገር። አንዳንዶቹ በጣም በጣም ከልክ በላይ እንትን እያደረጉ እየሳሉ ያስቀምጣሉ። አንዳንዶቹ ደግሞ በጣም የተጎሳቆለን ያስቀምጣሉ። ኢየሱስ ከሁለቱ ምንም የለውም። ይሁንና ወገኖቼ በምድራችን እኔና እናንተ እየሰማን እያመለክን ያደግነው እምነት ብለን የያዝነውና የተከተልነው ምንም መልክ የሌለው ከእውነት የራቀ የመንደር ተረት። የእኔ ጓደኛ እንደነገረኝ ማለት አህያ ረገጠችው ቆየች። ስለ እግዚአብሔር የነበረን አስተሳሰብ በከፍተኛ ደረጃ መስመር የለቀቀና በድንቁርና ላይ የተመሰረተ ስለሆነ ሕዝባችን የእግዚአብሔርን አባትነት አያውቅም። እኛ ያለ አባት ፍቅር፣ ያለ አባት እውቀት፣ ያለ አባት ምሪት፣ ያለ አባት በረከት፣ ያለ አባት መልክ ያደግን ሕዝብ ነን። ያደግን ሕዝብ ነን። የተወለድነውና ያደግነው በሞራ ገላጮችና በመናፍስት ሳቢዎች በደጋሚዎች ስር ነው። ስለዚህ የእግዚአብሔር picture የእግዚአብሔር መልክ በቃ ውስጣችን አልነበረም። በህብረተሰባችን በባህላችን አልነበረም። እግዚአብሔር ማን እንደሆነ ከኛ ምን እንደሚጠይቅ ምንም ሳናውቅ ዘመናችን አለፈ። ስለ እግዚአብሔር የሰማንና ያለን እውቀት ጭካኔውን፣ ቁጣውን፣ ማስጨነቁን፣ በሲኦል መቅጣቱን እንጂ የዘላለም ፍቅር፣ የዘላለም ሰጪ፣ የዘላለም ምሕረት፣ የዘላለም አባት መሆኑን ማንም ተሳስቶ አልነገረንም። አልነገረንም። ዛሬ እንኳ እግዚአብሔር ሊቀጣ ነው፣ ሊፈርድብህ ነው፣ እግዚአብሔር ሊገልህ ነው፣ ቤትህን ሊያፈርስ ነው ተብሎ የሚሰበከውና የሚተነበየው ከዛ የመጣ ነው። እንደዛ አንዳንድ በቃ ቅዠት የሚመስል አንድ ነቢይ ወደ ከተማችን መጣ ተባለ። እኔ አላውቀውም። እና አንድ ቦታ ገብቶ ሲጸልይ አንድ ባልና ሚስት ነበሩና አየና ትንቢት መናገሩን በሰውየው ላይ በባሏ ላይ ትንቢት ተናገረ። አንተ ሰው ይህችን ሴት በደንብ ካልያዝካት በሞት እቀጣሃለሁ አለ ጌታ። ተነበየ። በቃ ይሄ እሱ ነው የምትወዱት። በሞት የሚቀጣውን አምላክ ነው የምናውቀው። ምሕረተኛ አምላክ አናውቅም። ማን ነው ነገር? አያችሁ፣ እንደዚህ አይነቱ ነገር እንደዚህ አይነቱ ትንቢት ብሎ የሚመጣው ቅዠት ከእንደዚህ አይነት ድንቁርና፣ ከእንደዚህ አይነት ድንቁርና። አይ መልካም ነው፣ ባል ሚስቱን መጠንቀቅ፣ ለሚስቱ መጠንቀቅ በግድ ነው። ነገር ግን እግዚአብሔር በሞት እቀጣሃለሁ እሷን እንትን ካላደረግክ የሚል መልእክት እንደሌለ እህቶች ይወቁ። እናንተም ደግሞ አትዘንጡባቸው፣ እናንተም ታዘዙ። አያችሁ፣ ያ ነው ያ የሚተነበየው እንደዚህ አይነት የመጣ መንፈስ። ህዝቡ ያን ስብከት ያን ስለለመደ የፍርድ እንጂ የጸጋ መልእክት አይገባውም።
ስለሆነም በምድራችን ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ጸጋ፣ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር በረከት መስበክ ጥያቄን ይፈጥራል፣ ያስከስሳል፣ ያስከስሳል። ወንጌል ያበለጽጋል፣ ወንጌል ይፈውሳል፣ ወንጌል ይባርካል፣ ወንጌል ይፈታል የሚል ስብከት ብዙዎችን ያስቆጣል። ከአንድ 18 20 ዓመት በፊት በምድራችን ይህንን መጀመሪያ ጊዜ በእጄ በሰበኩ ጊዜ ዶክተር ቶለሳ የስህተት ትምህርት አስተምረዋል እንዳትቀበሉ ተብሎ በሀገሪቷ በሙሉ ደብዳቤ ተበተነ። እኔ እንግዲህ ያልገባኝ ወንጌል ካላበለጸገ አጋንንት ነው የሚያበለጽገው? ሰይጣን የሚያበለጽግ ቢሆን የኢትዮጵያ ሕዝብ በላይ የሚበለጽግ አለ? እነዚህ ሞራ ገላጮች መናፍስት ሳቢዎች ስራቸው ምንድን ነው? እናበለጽጋለን ነው በአንድ መንገድ፣ በሌላ በኩል ጤና እንሰጣለን ነው። እሱ ነው ህዝባችን የለም። አንዳንዴ እውነት አላቸው እላለሁ እነዚህ ሰዎች፣ ምክንያቱም ሲሰሙት የኖሩት ስለ ድህነት እንጂ ስለ ብልጽግና አይደለም። ስለ በሽታ እንጂ ስለ ጤና አይደለም። ስለ ፍርድ እንጂ ስለ ምሕረት አይደለም። ስለ ልመና እንጂ ስለ መስጠት አይደለም። ሲሰሙ የኖሩት እንደዛ ነው። እኛ ግን የምናመልከው አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ የወደደ አምላክ ነው። የሚወድ አምላክ ነው። ኃጢአት እያለ የወደደ አምላክ ምን ብታደርግ ነው የሚጠላ? ኃጢአተኛ ሆነን እያለን ነው የወደደን አይደል? ታዲያ ምን ብናደርግ ነው የሚጠላ? ምንም ልታደርግ አትችልም እግዚአብሔር እንዲጠላ። ወገኖቼ እርሱ ደግ አምላክ ነው። እርሱ መሐሪ አምላክ ነው። እርሱ መልካም አምላክ ነው። እሱ አፍቃሪ አምላክ ነው። እሱ ቸር አምላክ ነው። የምናመልከው አምላክ በምንም የማይገመት ከሁሉ በላይ የሆነ ቸር አምላክ ነው። ክብር ለዘላለም እስከ ዘላለም ለስሙ ይሁን። አሜን ይሁን። የዘላለም ዘላለም እግዚአብሔር በመጽሐፍ ቅዱስ ስለ ራሱ ምን ይላል? አንዳንድ ነገሮች ያየሁትን ልንገራችሁ። በመጽሐፍ ቅዱስ መሰረት እግዚአብሔር ብርሃን ነው። እግዚአብሔር ፍቅር ነው። እግዚአብሔር የማይታይ ነው። እግዚአብሔር የማይመረመር ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር የማይሞት ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን የሚያይ ነው። ሁሉን የሚያውቅ ነው። በሁሉ ቦታ ያለ ነው። ዓመቶቹ የማያልቁበት የከበረ ነው። ልዑል ነው። ፍጹም ነው። ቅዱስ ነው። መድኃኒት ነው። ጻድቅ ነው። እውነተኛ ነው። ቸር ነው። ቅን ነው። መልካም ነው። ደግ ነው። መሐሪ ነው። ታማኝ ነው እያለ ይቀጥላል። እግዚአብሔር ማን መጽሐፍ ቅዱስ ዘርዝሮ እንኳ አይጨርስም። እንደርሱ ያለ የለም፣ ከእርሱ ሌላ የለም፣ ከእርሱ በፊት አልነበረም፣ ለወደፊትም አይኖርም። ሰማይንና ምድርን የሞላ አምላክ ነው። የኃጢአተኞችን ሞት የማይወድ የዘላለም አባት፣ የዘላለም ፍቅር፣ የዘላለም መሐሪ ነው። የምናመልከው አምላክ ምሕረተኛ አምላክ ነው። ሚስቴን ተቆጣ ብሎ የሚቀስፍ አይደለም። ሚስታችሁ ላይ እንድትቆጡ አልፈልግም። ዘመናችሁ በጣም አጭር ስለሆነ፣ ዘመናችሁ የፍቅር ዘመን ስለሆነ ለቁጣ እንኳ ቦታ አትስጡ። ጊዜ የላችሁ። በፍቅር ብትኖሩ ጥሩ ነው። ግን እግዚአብሔር ምሕረተኛ ነው። እግዚአብሔር ቸር ነው። ስለዚህ እኔም ወገኖቼ እግዚአብሔር ትልቅ አምላክ ነው። ከአእምሯችን በላይ፣ ከእውቀታችን በላይ፣ ከልባችን በላይ፣ ከጸሎታችን በላይ፣ ከእምነታችን በላይ፣ ከሀሳባችን በላይ፣ ከግምታችን በላይ፣ ከቋንቋችን በላይ፣ ከጥያቄያችን ከሸክማችን በላይ እግዚአብሔር ከሁሉ በላይ ነው። እግዚአብሔርን ደካሞች እግዚአብሔርን ደካሞች ያደርጉታል። ለማኞች እግዚአብሔርን ለማኝ ያደርጉታል።
እግዚአብሔር ትልቅ ነው። አያችሁ፣ እግዚአብሔር ከአእምሮ በላይ ነው። እኔና እናንተ የምንገምተውና ይሄን ይሄ ነው ብለን የምንጨርሰው አምላክ አይደለም። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ትልቅ ነው በሉ እስኪ። እንደገና በእውነት እግዚአብሔር ትልቅ ነው። ስለዚህ በአእምሯችን ታውቃላችሁ፣ ትላንትና ስለ አእምሮ ስንነጋገር ቆየን አይደል? ልብ አድርጉ። ጸሎታችን፣ እምነታችን፣ እድገታችን፣ አምልኳችን፣ መሰጠታችን የአእምሯችን ያለ አእምሯችን በተለወጠ ቁጥር ሁሉ ነገር እየጨመረ ይሄዳል። ራእያችን እየጨመረ ይሄዳል። ፍቅራችን እየጨመረ ይሄዳል። ታማኝነታችን እየጨመረ ይሄዳል። አምልኳችን እየጨመረ ይሄዳል። ነገራችን የሚጨምረው አእምሯችን በተለወጠ ቁጥር ነው። አእምሯችን በሚለወጥበት ጊዜ አንድ እርምጃ ወደፊት እንሄዳለን። ነገር ግን አእምሮ ያልተለወጠ ሰው እግዚአብሔርን በሱ ቤት አይለውጥም። ሁል ጊዜ እግዚአብሔር ደካማ ነው፣ እግዚአብሔር ጨካኝ ነው። በቃ ለማኝ እግዚአብሔርን ለማኝ ያደርጋል። ደንቆሮ እግዚአብሔርን ደንቆሮ ያደርገዋል። Why? ከአእምሮ የተነሳ። የእስራኤል ቅዱስ እግዚአብሔር ይህንን አእምሯችንን ለዘላለም ይፈውሰው። አሜን፣ ይፈውሰው። በናዝሬቱ በክርስቶስ ኢየሱስ ስም አእምሯችሁ ይፈወስ። ጌታ ኢየሱስ ይፈውሳችሁ። እዛ አይነት ነው ወገኖቼ። እግዚአብሔርን ማወቅ ያለብን። እግዚአብሔር ትልቅ አምላክ፣ እግዚአብሔር ትልቅ አምላክ፣ ዕጣን የሚጨስለት፣ ቡና የሚፈላለት፣ ዶሮ የሚታረድለት የመንደር ጣዖት አይደለም። እግዚአብሔር አይደለም። የማንኛውም እኩያ አይደለም። እግዚአብሔር ትልቅ ነው። አሜን። ትልቅ ነው። ትልቅ ነው እግዚአብሔር። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ክብር ለዘላለም እስከ ዘላለም ለስሙ ይሁን። የወገኖቼ ይህ እግዚአብሔር በስራው፣ በስሙ፣ በቃሉ፣ በፍቅሩ፣ በምሕረቱ ትልቅ ነው። ትልቅ ነው። እግዚአብሔር ደግ ነው። እግዚአብሔር ትልቅ ነው። እግዚአብሔር ፈዋሽ ነው። ይሄን እግዚአብሔር በሌላ ሳይሆን በፍቅሩ እንወቅ። እወቁት እግዚአብሔርን በፍቅሩ፣ እግዚአብሔር እንደሚወዳችሁ፣ እግዚአብሔር ይወደኛል። አንዳንዶች እግዚአብሔር የተቆጣውን እግዚአብሔር ብቻ ነው የሚያየው። በቃ እግዚአብሔር ተቆጣኝ፣ እግዚአብሔር አዘነብኝ፣ እግዚአብሔር እንደዛ አደረገ። እግዚአብሔር እንደዚህ አይነቱ ነገር አይደለም። ቁጣውን ሁሉ በክርስቶስ ኢየሱስ መስቀል ላይ ሰቀለው። እኔንና እናንተን የሚያው በክርስቶስ ኢየሱስ ምሕረት ነው። በክርስቶስ ኢየሱስ ፍቅር ነው። እና ስለዚህ ይሄ አእምሮ፣ የተጣመመ አእምሮ፣ በጣዖትን በሚያመልኩ ሰዎች መካከል ያደገ አእምሮ፣ ዛፍን፣ ተራራን፣ ጨረቃን፣ ይሄንን ያን እግዚአብሔር ነው ብሎ ሲያምን በነበረ መካከል ያደገ አእምሮ በቀላሉ ነፃ ይወጣል። ስለዚህ የእስራኤል ቅዱስ እግዚአብሔር ይህንን አእምሯችንን ለዘላለም ይለውጠው። አሜን፣ ይለውጠው። ኢየሱስ ክርስቶስ አእምሯችሁን ይለውጥላችሁ። ይሄ ትንሽ የሆነ ትንሽ የሚያስብ ከትንሽነት የማይወጣ በቃ ስራ ስናስብ ትንሽ፣ ጥያቄ እግዚአብሔር ከሆነ ምን 5 ሳንቲም $5 ብትጠይቁ ወይም ደግሞ 5 ቢሊየን ብትጠይቁ ለእግዚአብሔር ያው ለእግዚአብሔር አስባችሁ ለእግዚአብሔር በቃ ዝም ብላችሁ no፣ ከአእምሯችሁ ችግር ነው። የአእምሮ ችግር ነው እያስጨነቀን ያለ። አእምሯችን ብዙ መጠየቅ አይችልም። ምክንያቱም ብዙ አናይማ፣ ከየት አምጥቶ ይሰጠናል ብለን መጀመሪያ ለእግዚአብሔር እናስብለታል። ይሄ የታሰረ አእምሮ እንደዛ ነው። የእስራኤል ቅዱስ እግዚአብሔር ይህንን አእምሮ በጌታ በኢየሱስ ክርስቶስም ለዘላለም ዘላለም ከላችሁ ላይ ያንሳው።
የተፈወሰ ሕዝብ የምንሆነው አእምሯችን ሲፈወስ፣ ድህነታችን የአእምሯችን ችግር። በምድራችን ምን ችግር አለ? ሁሉ ነገር አለ። ሁሉ ነገር አለ። ከአእምሮ ድህነት የተነሳን ግን እስከ ዛሬ ለማኝ ነን። ሁሉ ነገር እያለ ለማኝ ነው። አንድ ወንድም ነገር አንድ አገልጋይ ነው እና የሚሰጠው መሬት ትንሽ መሬት ነው አሁን ለቤት ስራ እና እሱም ቤት አሰርቷል እና መኪና ደግሞ ትንሽ መኪና ገዝቷል እና ወደ ቤቱ በሚገባበት ጊዜ እና በሩን ከፍቶ ሊገባ ሊወጣ አይችልም። ስለዚህ ሰራተኛዋ መጥታ ከኋላ trunk ኡን ትከፍታለች። በ trunk በኩል ይወጣል። ነገ ደግሞ እሷ ትመጣለች። በ trunk በኩል ይከፍትና ይገባል። እሷ ደግሞ ትዘጋለታለች። ኢትዮጵያ ውስጥ ይሄ አእምሮ ይዘን ሰዎች አንሆንም። የድሆች አእምሮ ሰው ድሃ ያደርጋል። በኢትዮጵያ ውስጥ ያለው መሬት ብቻ አይደለም፣ ሌላ ምን አለ ያለ መሬት ቢሆን ይሄ እንደዚህ የሚኮንበት ምድር ናት ኢትዮጵያ አይደለች። ምን አዲስ አበባ ቤት የሚባለው ምን ያህል ነው? እንደው 60% ኡ የምታረስ አይደለም። ምን ቤት ቤት ተብሎ ይጠራል? ይሄ የአእምሮ በሽተኛ ህዝብ፣ የእስራኤል ቅዱስ እግዚአብሔር አእምሯችን ይፈውስ፣ ይፈውስ አእምሯችን። እዚህ ቁጭ ብለን የጎጆ ሀሳብ የምናስብ ሰዎች ሞልተን ቁጭ ብለን በቃ የጎጆ ቤት ለመግዛት በተነሳ ጊዜ ፓስተር ስለሺ አይቶታልና አንዱ ሰው በጣም በጣም የተጨነቀው ቤቱን እሺ ኦካ እንግዛ፣ የቤቱን utility በወር በየወሩ ከየት አምጥተን ነው የምንከፍለው? ቤት ገዝተህ ለቤት ገንዘብ የሰጠ አምላክ የቤቱ utility ገንዘብ አይሰጠኝ ብሎ ማሰብ የድህነት ሁሉ ድህነት አይደለም። ምንድነው? ቤቱ ይታሰብ ተባለ። ምን ያህል ነው air conditioner ኡ የሚያስወጣ ተባለ። 12,000 በወር ተባለ። እና 12,000ውን ከየት አምጥተን ነው? አሁን ወደ 14,000 ገብተዋል utility ው። ነገር ግን እየተከፈለ ነው ያለ።
አሜን።
ይሄ መጠየቅ እንኳ ያስፈልገናል እንዴ? እዚህ አይነቱን ነገር መናገር እንኳ ያስፈልገናል እንዴ? የአእምሮ በሽተኛ የትም ሀብታም ህዝብ መካከል እንኳ ቢቀመጥ ሁልጊዜ በሽተኛ ነው። እኔ በጣም የሚያስቸግረኝ አሜሪካ መጥተው ስለ ኢትዮጵያ ያ የእንትኑ የጎጆን ሀሳብ በጎጆ ውስጥ ስለተወለዱ የጎጆን ሳንቲም ነው የሚያውቁት፣ ጎጆን ገቢ ነው የሚያውቁት፣ ሌላ ነገር የለም። የእስራኤል ቅዱስ እግዚአብሔር ከዚህ ያውጣችሁ። እንደው የሚከድበት ቦታ ቢኖር ሌላ አውሮፕላን ውስጥ ከትቼ ከዚህ ይዣችሁ ይሄ እንደዚህ አይነት ጭንቀት ወደሌለበትና እንደዚህ አይነት ድንቁርና ወደሌለበት ምድር ብጨምራችሁ ደስ ይለኛል። ምክንያቱም በሽታ ነው፣ በሽታ አእምሮ። የምታመልከው አምላክ ከሁሉ በላይ ነው። ቸር ነው፣ ምሕረተኛ ነው፣ ሀብታም ነው፣ ሰጪ ነው። ጠይቄ አታደክመውም። ከምታውቀውና ከምትጠይቀው በላይ የእስራኤል አምላክ እግዚአብሔር ላንተ ቸር ነው።
አሜን።
ጠይቁት፣ ጠይቁት፣ ከፈለጋችሁ ጠይቁ፣ ጠይቁኛ። ለእግዚአብሔር አስባችሁ ምን ቸግሮ? ወገኖቼ እግዚአብሔርን በፍቅሩ እንወቀው። ይህ እግዚአብሔር የዘላለም ፍቅር ነው። የዘላለም ሰጪ ነው። ለዘላለም ዘላለም ሰጪ ነው። ሁለተኛው ስለ እግዚአብሔር ቃል ያለን እይታ መታረም አለበት። ስለ መጽሐፍ ቅዱስ ማለት ነው።
የእግዚአብሔር ሰው ይላል በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ፣ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ይጠቅማል። እግዚአብሔር ቃል ለተግሣጽ ይጠቅማል። ልብን ለማቅናት ይጠቅማል። ለጽድቅ ይጠቅማል። ወንጌል የእግዚአብሔር ቃል ቀላል ነገር አይደለም። የእግዚአብሔር ሰው ሕይወት፣ የእግዚአብሔር ሰው አገልግሎት የሚመራው በእግዚአብሔር ቃል ነው። የእግዚአብሔር ቤተሰብ ሕይወት የሚመራው፣ ትዳራቸው፣ ኑሯቸው፣ ዘመናቸው የሚመራው በእግዚአብሔር ቃል ነው። የእግዚአብሔር ቃል በእግዚአብሔር ቃል በማይመሩት ቤተሰብ ሲኦል ነው ያለው። ሲኦል ሁልጊዜ ጭንቀት። እግዚአብሔር ፊት ለፊት ልብ ለልብ ለልጆቹ የሚናገረው በቃሉ ነው። ቃሉ ባለበት እግዚአብሔር አለ። እግዚአብሔር ባለበት ቃሉ አለ። እግዚአብሔር ያለ ቃል ምንም አድርጎ አያውቅም። በብሉይ ኪዳን ዘመን እንኳ ለእግዚአብሔር ቃል ከፍተኛ ቦታ እንዲሰጥ አዟል። በኦሪት ዘዳግም ምዕራፍ 6፣ እስኪ ኦሪት ዘዳግም አውጡ። ኦሪት ዘዳግም የሚባል መጽሐፍ አለ በመጽሐፍ ቅዱስ ውስጥ። ባታውቁም አያስገርምም። ኦሪት ዘዳግም ምዕራፍ 6 ከቁጥር 4 ጀምሮ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ። እኔ ዛሬ የማዝህን ቃል ምን አድርግ? በልብህ ያዝ። በልብህ ያዝ። ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛ፣ ስትነሳም ተጫውተው። ምን? ቃሉ ፈውስ ነው። ቃሉ አእምሮን ይፈውሳል፣ ውስጥን ይፈውሳል። ወገኖቼ በእውነት ነው፣ አልዋሽም። አንዳንድ ነገሮች፣ አሳሳቢ ነገሮች በሚመጡበት ጊዜ መጽሐፍ ቅዱሴን በምከፍትበት ጊዜ አንድ ቃል ብቻ ይመጣና በውስጥ መልስ ሆኖ ይሄዳል። የእግዚአብሔር ቃል መልስ ነው። ስለዚህ የእግዚአብሔር ቃል ምን አለ? ይህንን ነገር ከአፍህ አይለይ አለ። በፍጹም ነፍስ በፍጹም ኃይል ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ። ሰነፎች የእግዚአብሔርን ቃል አይዙ። በልብህ ያዝ። በልብህ ትይዙታላችሁ፣ ትጽፉታላችሁ። እግዚአብሔር የተናገራችሁን ጻፉ። ወጣቶች ናችሁ፣ ገና ብዙ መንገድ ትሄዳላችሁ። ጻፉት፣ እንዳትረሱ። ሌላ ነገር በሚመጣበት ጊዜ ደግሞ ግራ እንዳትጋቡ። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁኑልህ። በቤትህም መቃኖች በደጃፍም በሮች ላይ ጻፈው። አያስደንቅም? ቃሉ ሕይወት ነው። ቃሉ እውነት ነው። እኛ ግን ይሄንን እግዚአብሔር የገለጠውን ቃል ትተን በቃ የደብተራዎችን ተረት፣ የደብተራዎችን ተረት እንዲህ ተብሎ እንዲህ ወጥቶ እንዲህ አንበሳ እንደዛ ሆኖ። አንድ ጊዜ አንድ ስብከት ሰማሁ በሬዲዮ ላይ፣ እዛ ዋሽንግተን ዲሲ፣ ዋሽንግተን ዲሲ መቼስ የማይሆን ነገር የለም። እና አንዱ ይሰብክ ነበር። ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ በቃ አመለጠ እንትን ብሎ ይወራለታል። ምን እንደ ቅዱስ እገሌ አለ። አንድ ሰው ጠራ፣ አንድ ሰማዕታት ብሎ የሚጠራ ቅዱስ እገሌ 40 አንበሶችን ከኋላ እያስከተለ ይሄድ ነበር። ውሸት እኮ። ይሄን የሚያምኑ ሰዎች አሉ ቁጭ ብሎ።
40። ይህን ቅዠት የሚያምኑ በዚህ ምድር ቁጭ ብለው። ስለዚህ የእግዚአብሔር ቃል የሚያድን ነፃ የሚያወጣ ቃል ነውና ይሄንን ቃል ተማሩ፣ ይሄን ቃል ያዙት። ይሄ ቃል to be honest እነዚህ ሰዎች ያሉት በ8 ሳምንት ይሄንን ኮርሳ በሙሉ እንድትወስዱ በሙሉ you need ከውስጣችሁ መውጣት ያለብን ነገር አለ። እኔም ነገሩን እከታተልና መጥቶ እኔ ጋር እንደዚህ አይነት ኮርስ እንዲሰጥ ነው። ትምህርት ቤተ ክርስቲያን የእውቀት ቦታ መሆን አለበት እና ዝም ብሎ የሚቃዡ ሰዎች የሚመላለሱበት ቦታ አይደለም። እንደዚህ ህልም አየሁ፣ እንደዚህ ወጣሁ፣ እንደዚህ ወረድኩ ምናምን። ህልማችሁ ከሆነ እዛም ሂዱና ታያላችሁ። ኢትዮጵያ ምን ችግር አለ? ህልም አይደለም አሁን የሚያስፈልጋችሁ። አሁን የሚያስፈልገን የእግዚአብሔር ቃል ነው። እግዚአብሔር ቃል ያስፈልገናል በሉ። ስንተኛ፣ ስንነሳ፣ ስንሄድ የእግዚአብሔር ቃል የእግዚአብሔር እውነት የሚያነጻ፣ የሚደግፍ፣ የሚያስታጥቅ፣ የሚያስመልጥ የእግዚአብሔር ቃል እሱ ነው የሚያስፈልግ። እግዚአብሔርን ቃል ይህንን የእግዚአብሔርን ቃል ወገኖች እንዴት አድርገን በሕዝባችን ውስጥ እንዴት እንደምናደርገው እኔ አላውቅም። ጌታ ይርዳን። ፓስተር፣ በእውነት ነው እንዴት እንደምናደርገው፣ ምክንያቱም ህዝቡ ወሬ ነው የሚወደው ከቃሉ። እንደዚሁም ከዛ ከዘዳግም ቀጥሎ ያለው መጽሐፈ ኢያሱ ላይ ምዕራፍ 1 ቁጥር 7 እና 8 ላይ እንደሚለው ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የእግዚአብሔር ቃል በሕይወታችን ይኑር። የእግዚአብሔር ቃል በሕይወታችን ወገኖች፣ እግዚአብሔር ቃል ላይ የሚጨመር ወይም የሚቀነስ የለም። የእግዚአብሔርን ቃል አንድ አረፍተ ነገር ያስተባበለ አንድ ሰው እስከ ዛሬ አንድ ሰው በዚህ ዘመን እጅግ የሚያሰለቹ ግራ የሚያጋቡ ትንቢቶች እየተነገሩ መገለጦች እየመጡ የሚያስጨንቅ ዘመን ነው አለ ጳውሎስ ለጢሞቴዎስ ሲጽፍ። የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ ነው ያለው። የሚያስጨንቅ ዘመን ያለ እግዚአብሔር ቃል የማታመልጥበት የሚያስጨንቅበት ዘመን። ጌታ ኢየሱስ ራሱ ምን አለ? የተመረጡትን እንኳ የሚያስቷል። ቃሉ ከሌለ ምንም የለም። ቃሉ ያስፈልገናል፣ ያስፈልገናል። ቃሉ ወደ ግራም ወደ ቀኝም አትበላል፣ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። በዛን ጊዜ መንገድ ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ቃል ያለ ቃል ያለ በሕይወቴ አንድ ነገር እስከ ዛሬ ድረስ የወሰንኳቸው ውሳኔዎች የወሰድኳቸው እርምጃዎች በሙሉ በእግዚአብሔር ቃል የተደገፉ። አዎ ከእግዚአብሔር ሰዎች ከእግዚአብሔር ሕዝብ የተሰጡ እንትኖች አሉ፣ ትንቢቶች አሉ፣ የትንቢት ቃላት አለ፣ እንትን አለ። ነገር ግን እኔ አንድን እርምጃ ለመውሰድ እግዚአብሔር በቃሉ እኔ መናገር ይኖርበታል። በኋላስ ምን ይሆናል? በኋላስ ምን ይሆናል? አንዳንዶቹ ትዳራችሁን በትንቢት ይጀምራሉ። በትንቢት አየሁ ይላል። እሷ ከአንቺ ጋር ስንጋባ አየሁ ምናምን። ያላገቡ ሰዎች ሁል ጊዜ ይቃዣሉ። መድረክ ላይ ራሳቸውን ያህል ከአንዱ ጋር ሲጋቡ እና በኋላ ችግር ሲመጣ they don't have an answer። ትንቢቱ ሁሉ ቀርቷል። ያ ራእይ በሙሉ በመድረክ ላይ የነበረው በሙሉ ተረስቷል። አሁን ድመት አይጥና ድመት። Don't do that to yourself. እሱ አታርግ ነው። እግዚአብሔር ሰዎች በእግዚአብሔር ቃል ይመራል። እግዚአብሔር ሰዎች በእግዚአብሔር መንፈስ ይመራል። እግዚአብሔርን ትጠይቃላችሁ፣ እግዚአብሔርን እንጠይቃለን። እግዚአብሔር ይመራናል። እግዚአብሔር በቃሉ እንደመራን ሄደን እናገባለን። በዛ ነው የምንኖረው። የምትማሩ ትምህርት ቤትም ዝም ብላችሁ አትሂዱ ትምህርት ቤት። በሕይወታችሁ ምን ልታደርጉ ታስባላችሁ? ሕይወታችሁ ለእግዚአብሔር ስጡና እግዚአብሔር በሚመራችሁ ሄዳችሁ እንድትማሩ። አንዳንዶቹ ይማሩና ከዛ በኋላ ለስም ነው እንጂ ምንም አይጠቅማቸው። Don't do that. የማይጠቅማችሁ ነገር አትማሩ። ወገኖቼ፣ በዚህ ምድር ላይ በዚህ በእግዚአብሔር ቃል ያልጸና የትም ሊደርስ አይችልም። በእግዚአብሔር ቃል አንድን ነገር ወስኜ እስከ ዛሬ ተጸጽቼ አላቅም፣ አላቅም። ሶስተኛ፣ ስለ ሰዎች ያለን እይታ። ዘላለም ዘላለም እግዚአብሔር ከማንኛውም ከአገልግሎት ጸጋ በፊት የሚሰጠን የሰው ፍቅር ነው። የሰው ፍቅር ያላቸው ሰዎች ያስቀናል። የሰው ፍቅር በማቴዎስ ወንጌል ምዕራፍ 22 ቁጥር 37 እስከ 40 ድረስ በምናነብበት ጊዜ ጌታ አምላክህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ፣ ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህን ትመስላለች ይልና እርሷም ባልንጀራህ እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል ይላል። ፍቅር የሁሉ መነሻ የሁሉ መድረሻ ነው። እግዚአብሔር ከኔና ከእናንተ ጋር ድል ያደረገው በፍቅር ነው። ሲኦል ትሄዳለህ አለቀልህ ስላለ አይደለም። No one cared about። ግን ከዛ የበለጠ በፍቅር ገዛቸው። ፍቅሩ ነው አእምሯችን ሁለመናችንን የገዛ። ስለዚህ ፍቅር ወገኖቼ ከሁሉ በላይ ነው። ከፍቅር ያለፈ አገልግሎት በምድር ላይ የለም። ከፍቅር ያለፈ ክርስትና በምድር ላይ የለም። የጌታ ኢየሱስ ክርስቶስ ዋና አገልግሎት ሰዎችን ማስታረቅና ማዋደድ ነው። ማዋደድ ስራው ይሄ ነው። በራእይ ምዕራፍ 5 ቁጥር 9ና 10 ላይ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባል፣ ታርደሃልና በደምህም ለአሕዛብ ከነገድ ሁሉ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። ህብረት አዲስን ቅኔ ነው የሚያመጣው። አዲስ ቅኔ የሆነው ምንድን ነው? አንዱ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ የሰዎች መዋጀትና ለንጉሡ ካህናት የሆኑ ዘንድ በአንድ ቤተ መቅደስ መቆማቸው። በካህናት መካከል ልዩነት የለም። ከወገን ሁሉ ሰብስቦ አድኖ፣ ከቋንቋ ሁሉ አድኖ ሰብስቦ አንድ አደረጋቸው። ስለዚህ ይዘምራሉ። ጌታ ኢየሱስ ክርስቶስ ታርዶ በቅዱስ ደሙ አንድና ካህናት ያደረጋቸውን ዛሬ ሰዎች በቀጥታ የዛን ተቃራኒ ያደርጋል። የዛን ተቃራኒ ያደርጋል። ሰዎች ለገዛ ጥቅማቸው ሲሉ በዘር፣ በቋንቋ፣ በጎሳ፣ በባህል ሰዎችን ይለያዩአቸው።
መጽሐፈ ምሳሌ ምዕራፍ 6 አውጡ። መጽሐፈ ምሳሌ ምዕራፍ 6 የሚያስደንቅ ትምህርት፣ የሚያስደንቅ። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 ጀምሮ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። እግዚአብሔር ምን ያደርጋል? ይጠላቸው። ይጠላል። እግዚአብሔር የሚጠላው አስደንቅ የሚጠላቸው ስድስት ነገሮች ናቸው። ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ፣ ጠብን የሚዘራ። የዛሬ ፖለቲካ ይሄ ነው። ጠብን መዝራት ነው፣ ማለያየት ነው፣ ማድከም ነው። እግዚአብሔር የሚጠላውን የሚያደርጉት እንደዛ ነው። ይሄን እግዚአብሔር ይጠላዋል አለ። ወገኖቼ፣ እኔና እናንተ ለጥፋት ድንጋይ አንወረውር፣ ለልማት ድንጋይን እንሰበስባለን። የእግዚአብሔር ሰዎች ነፃ የወጡ ናቸው። ከፍቅር ያለፈ አገልግሎት በምድር ላይ የለምና እንጠንቀቅ። ፍቅር ለሰው ሁለመና፣ ለሰው ጤና መጠንቀቅ ነው። ለኑሮው፣ ለትዳሩ፣ ለኢኮኖሚው መጠንቀቅ ነው። ስለ ሰው ያለን አመለካከት ካልተለወጠ በምድር ላይ መልእክት የለንም። በዚህ ዘመን የእርቅ የፍቅር መልእክተኛ መሆን የኔና የእናንተ ጥሪ ነው። በሄዳችሁበት ቦታ አስታርቁ፣ ሰዎችን አታለያ። ቋንቋው፣ ዘሩ ምናምን እያለ ምን ልትሆኑ? ምን ያደርግላችኋል? ምን ያደርግላችኋል? እንደዛ ሰው ምን ያደርግላችኋል? ስለዚህ የፍቅር መልእክተኛ እግዚአብሔር ያደርጋችሁ።
አሜን።
እግዚአብሔር ያደርገን።
አሜን።
ፍቅር የሌለው ሰው በሽተኛ ነው። ራሱ በሽተኛ ነው። ሐኪም ቤት አልገባም እንጂ በሽተኛ ነው። ፍቅር የሌለው ሰው፣ ሰውን በቃ እንደዚህ ማንነቱ የማይቀበል ሰው እብድ ነው። አማኑኤል አልገባም እንጂ እብድ ነው። አራተኛ፣ ስለ አገልግሎት ያለን እይታ። እውነተኛ አገልግሎት ጌታ ኢየሱስ ክርስቶስን በስሙ፣ በስራው፣ በጸጋው፣ በፍቅሩ፣ በምሕረቱ፣ በፈውሱ፣ በትህትና፣ በየዋህነቱ በምድር ላይ መግለጥ ነው። ወገኖቼ፣ በአንድ መንገድ ወይም በሌላ በሄዳችሁበት ቦታ ሁሉ ስበኩ አልላችሁ። ነገር ግን በሄዳችሁበት ሁሉ የሚያዩዋችሁ ሰዎች የሚፈሩት ነገር መኖር አለበት። የሚያዩት ነገር መኖር አለበት። የሚያከብሩት ነገር መኖር አለበት። ስለዚህ የአገልግሎት እውነተኛ አገልግሎት ጌታ ኢየሱስ ክርስቶስን እንደ ማንነቱ በመንፈስ ቅዱስ ለብሶ መሄድ፣ የባሪያን መልክ መያዝ፣ የባሪያን ቦታ መውሰድ፣ እውነተኛ ትህትና፣ እውነተኛ ፍቅር። በእግዚአብሔር ቤት አገልግሎት ሆነ በስራ ዓለም። ስለዚህ ሰው ወይም ስለ እግዚአብሔር ከፍላጎታችን ሁሉ እርሱን ማስቀደምና እርሱን ማንጸባረቅ ነው ለሁሉ ማረፊያ መሆን። እሷ የእግዚአብሔር ሴት ናት ማለት ቀላል መሰላችሁ? ይህ ዝም ብሎ የሚመጣ አይደለም። እሷ የእግዚአብሔር ሴት ናት፣ እሱ የእግዚአብሔር ሰው ነው ማለት ዝም ብሎ የሚመጣ አይደለም። ትልቅ አገልግሎት ነው። በዘመኑ መጨረሻ በእግዚአብሔር ፊት ዋጋ የሚያሰጠን በተሰጠን ጸጋ በፍቅር ካገለገልን ብቻ ነው። ታውቃላችሁ፣ በምድር ላይ ጥላቻም ያልፋል፣ ያልቃል። በምድር ላይ መለያየትም ያልቃል። በምድር ላይ የማያልቀው ፍቅር ብቻ ነው ማለት የለው። ምክንያቱም ለዘላለም ዘላለም የሚኖር ስለሆነ ዛሬ ጀመረን እንጂ ይቀጥላል፣ ይቀጥላል ፍቅር። ስለዚህ የኔና የእናንተ ሕይወት በዛ የተያዘ መሆን አለበት። አምስተኛው ስለ ራሳችን ያለ እይታ፣ ስለ ራሳችን ያለን እይታ። ከአስተዳደጋችን የተነሳ ብዙዎቻችን ስለ ራሳችን ያለ እይታ በጣም ዝቅተኛ ነው። በጣም ዝቅተኛ ነው። ባህል መልካም መጥፎም ነው። ምክንያቱም በምድራችን በልጆች ላይ የሚነገረው ቋንቋ በሙሉ ዝቅ የሚያደርግ ነው። በዛ አይነት ነው ያደግነው። በዛ አይነት ስድቡ፣ ቁንጫ፣ ደደብ እየተባለ ሰው ቁንጫ ይባላል። ቁንጮች ሰው ቁንጫ ይላል። ሰው ቁንጫ ይላል። ቀጣፊ እየተባለ ያደገ ሰው ስለ ራሱ መልካም ሊያስብ አይችልም። እንዴት አድርጎ ያስባል? ደደብ እየተባለ ወደ ትምህርት ቤት ይላካል። ፈተና ወድቆ ሲመጣ ይደበደባል። ደደብ መቼ ፈተና አልፎ ያውቃል? እንደዛ እያለ የማይሆን ነገር በሕዝብ ላይ እየተናገሩ፣ በራሳቸው በልጆቻቸው ላይ እየተናገሩ፣ you don't do that። ስለ ራሳችን ያለ ዝቅተኝነት፣ እኛ በእግዚአብሔር መልክ የተፈጠርን ፍጥረታት። ከትላንት ነው ከትላንት ወዲያ እየጠቀስኩላችሁ ዳዊት ትላንትና ማታ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። በቃ እግዚአብሔርን ማመስገን ጀመር። ስለ ራሳችሁ እግዚአብሔርን ማመስገን ካልጀመራችሁ በስተቀረ ወገኖቼ በሕይወታችሁ ውስጥ ፈውስን አታዩም። የብዙዎች ሰዎች ችግር፣ የብዙዎች ሰዎች እስራት፣ የብዙዎች ሰዎች በሽታ በራሳቸው ላይ እነሱ ያመጡ። ጌታዬ ስለ ራሴ አመሰግንሃለሁ፣ ስለ ሕይወቴ አመሰግንሃለሁ ብሎ እግዚአብሔርን ማመስገን መቻል ትልቅ በረከት ነው። ትልቅ በረከት ነው። ራስን መቀበል መቻል፣ ራስን ማድነቅ መቻል፣ እግዚአብሔርን ማመስገን መቻል ትልቅ ነፃነት። ምን ቸገራችሁ? እያንዳንዳችሁ በቤታችሁ መስታወት አለ። እግዚአብሔር እንዴት ቆንጆ አድርጎ ፈጠረኝ ብላችሁ just talk to yourself። አዎ ደግሞ ናችሁ። ምንም እዚህ እንትን የሆናችሁ የላችሁ፣ ቤታችሁ ምንም አይ እንደዛ አድርጉ። እግዚአብሔርን አመስግኑ ስለ ማንነት። እግዚአብሔር ይባረክ። ራስን መቀበል መቻል ድንቅ ነው። ስለዚህ ራሱን ያልተቀበለ ሰው እግዚአብሔር የሰጠውን እንኳ መቀበል አይችልም። ታውቃላችሁ፣ የእግዚአብሔርን picture የለውም። ራሱን መቀበል የማይችል፣ ራሱን የማይቀበል የእግዚአብሔርን ፍቅር የእግዚአብሔርን ጸጋ መቀበል ጉልበት የለውም። ወገኖቼ ራሱን የማይቀበል፣ ስለ ራሱ እግዚአብሔርን ማመስገን የማይችል ለራሱ ለመንፈስ ቅዱስም አይመችም። የሰው ችግር ራሱ በመስተዋት ከማየት በጎረቤቶች ወይም ከሌሎች፣ ቀደም ዕለት በሚገባ ይህን እያስረዳው ይመስለኛል። በሰው አንጻር ራሳችንን አናይም። እኛ never do that። ራሳችንን በእግዚአብሔር ዓይን ብቻ እንድናይ ነው። ራሳችንን ካየን በራሳችን ዓይን ትንሽ ነን። በጎረቤቶችም ዓይን ነፋስን እንደመከተል ነው። በእግዚአብሔር ዓይን ስንታይ፣ ራሳችንን ስናይ፣ ስለዚህ ነው በእግዚአብሔር ዓይን ራሳችሁን ስታዩ ነው እግዚአብሔርን ማመስገን የምትችሉ፣ የምስጋና ሰዎች የምንሆን። እግዚአብሔር በዚህ ምድር ላይ መጥፎ ነገር አልፈጠረም። ሁላችሁ የተፈጠሩ ሰዎች በሙሉ ታውቃላችሁ፣ በጣም beauty አለ። Beauty የሌለው ሰው የለም። ከእርሱ በላይ ማሳመር የሚችል የለምና ራሳችንን በምስጋና መቀበል። አሁንም የእግዚአብሔር ቃል በእንዴት ከተወሳሰበ ሁኔታ፣ ከተወሳሰበ እይታ፣ ከተወሳሰበ ባህል፣ ከተወሳሰበ አስተዳደግ ነፃ ወጥተን ለመንፈስ ቅዱስ አመቺ እንደምንሆን መምሪያ ይሰጠናል። በዛ በሮሜ ምዕራፍ 12 ከቁጥር 1 እስከ 2 ድረስ ቅድም ያነበብነው ልብ አድርገን ብናየው ያ ክፍል ምን መሰላችሁ የሚለው ሰውነታችንን ከመስዋዕት ጋር፣ ሰውነታችንን ከቅድስና ጋር፣ ሰውነታችን ከልብ መታደስ ጋር፣ ሰውነታችን ከእግዚአብሔር ፈቃድ ጋር፣ ሰውነታችንን ከመለወጥ ጋር፣ ሰውነታችንን ከመለየት ጋር፣ ሰውነታችንን ከእውቀት ጋር፣ ሰውነታችንን ከአገልግሎት ጋር ያያይዛል። በዛ 2 ቁጥር ውስጥ የሕይወታችንን እንቆቅልሽ መፍትሄው የሚያገኘው ለአንድና ለዘላለም በጌታ መሠዊያ ላይ ስንሰዋ ነው። ዛሬ በክርስቲያኖች ሕይወት ውስጥ ለአእምሮ ለዓይን የማይመቹ መለወጥ ያለባቸው ብዙ ነገሮች አሉ። በአብዛኛው የእግዚአብሔር ፈቃድ ስለማይጠየቅ፣ የእግዚአብሔር ስም ስለማይፈራ፣ የእግዚአብሔር ቃል ስለማይከበር ሁሉ እንዳሰኘው ይኖራል። ስለዚህ ነው ብዙ ነገር ያለ። እግዚአብሔር ፍርሃት የሚመጣ ቅድስና፣ ከእግዚአብሔር ፍርሃት የሚመጣ ስርዓት፣ ከእግዚአብሔር ፍርሃት የሚመጣ መንፈስ ደረጃ፣ ምስክርነት ዛሬ በቤተ ክርስቲያን አካባቢ እንግዳ እየሆነ መጥቷል። እንደሱ መሆን የለበትም። የእግዚአብሔር ቤት የክብር ቤት ነው። ጌታ ኢየሱስ ክርስቶስ ከአብ ያልሰማውን አልተናገረም። ጌታ መንፈስ ቅዱስ ከአብ ያልሰማውን አልተናገረም። እኛም ያልሰማነውን ስለምንናገር ሁሉ ነገር እየተበላሸ ነው። ዛሬ ጌታ ከኛ የሚፈልገው ለእርሱ የሚሰዋ ሰውነት፣ የሚቀደስ ሰውነት፣ የሚገዛ ሰውነት፣ የተሰጠ ሰውነት፣ እውነተኛ ጸሎት፣ እውነተኛ አምልኮ፣ ራስን መስጠት። መዘመር ቢችል ባይችል ጉዳዩ አይደለም። ራሱን ከሰጠ፣ ቃል መናገር ቻለ አልቻለ ራሱን ከሰጠ ከሁሉ በላይ። ወገኖቼ፣ አሁንም ነገሩ ያለው በአእምሯችን መታደስ፣ በሰውነታችን መሰዋት፣ በልባችን መቀደስ ላይ ነው። ስለሆነም ዛሬ የምንጸልየው ጸሎት፣ የምንወስደው እርምጃ፣ የምንወስነው ውሳኔ መኖር አለ። በጌታ የተጠየቅነው ሰውነታችንን አንድ ሳናስቀር ለመንፈስ ቅዱስ ማደሪያ፣ ለመንፈስ ቅዱስ ምሪት፣ ለመንፈስ ቅዱስ መንግስት፣ ለመንፈስ ቅዱስ ግዛት፣ ሐሳብ፣ ጸጋ አሳልፈን እናስረክባለን። እግዚአብሔር መንግስት። ዛሬ በጌታ ፊት ያን እናደርጋለን። እስኪ ሁላችሁ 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 አይኖቻችሁን ትጨፍኑና በእርግጥ ራሴን ለጌታ 100% እንደ መስዋዕት አድርጌ አቀርበዋለሁ የምትሉት እኔ የምጸልየውን ጸሎት ትጸልያለህ። ሌሎቻችሁ ዝም በሉ። ይሄ ተረት አይደለም። እግዚአብሔርን የምንጠራበት ስለሆነ ይሄ በዚህ ጸሎት ጊዜ ብዙዎቻችሁ ትፈወሳላችሁ። የመንፈስ ቅዱስም ኃይል በሕይወታችሁ ላይ ልትለማመዱ ትችላላችሁ። ይሄ ቀላል ጸሎት አይደለም።
የምጸልየው ጸሎት እንጸልያለን። ጌታ ኢየሱስ ክርስቶስ፣ ስማችሁን ጥሩ። በዚህ ጠዋት በቃሌ እንደጠየቅከኝ ለአንዴና ለመጨረሻ ያለኝን ሁሉ የተቀደሰ መስዋዕት አድርጌ ለአንተ አሳልፌ እሰጥሃለሁ። ሰውነቴን፣ በሰውነቴ ላይ ያሉትን ብልቶቼን በሙሉ፣ ዓይኖቼን፣ እጆቼን፣ ፊቴን፣ አንደበቴን፣ ሆዴን፣ አንጀቴን፣ ኩላሊቴን፣ ደሜን፣ ነፍሴን፣ እጆቼን፣ እግሮቼን፣ ሁለመናዬን በሙሉ የተቀደሰ መስዋዕት አድርጌ ይኸው ለአንተ አስረክባለሁ። ጌታ መንፈስ ቅዱስ፣ በቤቴ ያሉትን ዕቃዎቼን፣ ልብሶቼን፣ ገቢዬን፣ የባንክ አካውንቴን፣ ጉልበቴን፣ ዘመኔን፣ ዕድሜዬን፣ ጤናዬን፣ እውቀቴን የተቀደሰ መስዋዕት አድርጌ ለአንተ አስረክባለሁ። ከእንግዲህ ወዲህ እንደፈለግክ ልትሰራብኝ፣ ልታዘኝ፣ ልትልከኝ፣ ልታኖረኝ መብቱ 100% ያንተ ነው። ጌታ መንፈስ ቅዱስ፣ ከእንግዲህ ቃል እገባለሁ። የቤቴ እንግዳ አትሆንም። በሕይወቴ የቤቴ መኖሪያዬ፣ አባቴ፣ እረኛዬ፣ አዳኜ፣ ጠባቂ፣ ሐኪሜ፣ አዛዤ ሆነህ ትኖራለህ። አንተ የምትጸየፈው ይጸየፋል። አንተ የምታስወግደውን አስወግዳለሁ። በዓይኔ ፊት የከበረው በእኔ ፊት የከበረ ይሆናል። የቤቴን ቁልፍ፣ የሕይወቴን ቁልፍ፣ የትዳሬን ቁልፍ፣ የዘመኔን ቁልፍ፣ የኑሮዬን ቁልፍ ይኸው የተቀደሰ መስዋዕት አድርጌ ለአንተ አስረክባለሁ። ከእንግዲህ ወዲህ እኔ አልኖርም፣ አንተ በእኔ ትኖራለህ። ከእንግዲህ ወዲህ እኔ አልታይም፣ አንተ በሁለመናዬ ትታያለህ። ከእንግዲህ ወዲህ እኔ አልጠራም፣ አንተ በሁለመናዬ ትጠራለህ። ከእንግዲህ ወዲህ እኔ አልከብርም፣ አንተ በሁለመናዬ ትከብራለህ። የኔ ዛሬ አለቀ፣ ያንተ ዛሬ ተጀመረ። የኔ ዛሬ ተዘጋ፣ ያንተ ዛሬ ተከፈተ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ሁለመናዬን አስረከብኩ። አሜን፣ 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 አሜን። ሃሌሉያ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። ራስን ማስረከብ ነፃ መውጣት ነው። ከሚያሳስበን ከሚያስጨንቀን ሁሉ ለጌታ ሁሉን አሳልፈን ሰጠነው። ከእንግዲህ ወዲህ የኛ አይደለም፣ ነገር ሁሉ የጌታ ነው። ሁሉ ነገር ከጌታ ነው፣ ለጌታ ነው። ለእሱ ሰጠነው፣ እሱ ተረክቦናል። እልልታ፣ ጭብጨባ። ሃሌሉያ። የቃሉን ሰዓት የቃሉ ምሪት በውስጣችሁ ይግባ። በናዝሬቱ በክርስቶስ ኢየሱስ ስም ከዚህች ደቂቃ ጀምሮ your life, your future, your days, whoever you are, wherever you are, you are in the loving hand of God. God loves you. እግዚአብሔር ይወደናል። እግዚአብሔር ይወዳችኋል። እባካችሁ በአምላካችሁ እረፉ። ይህን ጸሎት የጸለያችሁ በአምላካችሁ በእግዚአብሔር እረፉ። ከእንግዲህ ወዲህ ስትታገሉ የመጣችሁትን ነገር ጥላችሁ ከእንግዲህ ወዲህ ወደ ምስጋና ግቡ። ወደ ምስጋና ሕይወት ግቡ። የእስራኤል አምላክ እግዚአብሔር በዚህ ጸጋ በዚህ ሕይወት ኑሯችሁን ዘመናችሁን ይደበላልቀው፣ ይሙላችሁ፣ የራሱ መሳሪያ ያድርጋችሁ በክርስቶስ ኢየሱስ ስም አሜን። ዛሬ ማታ መጨረሻውን መልእክቴን አቅርብና ዘይት ቀብቼ ጸልይላችኋለሁ። ነገር ግን እናንተ የጸለያችሁትን ጸሎት እንዳትረሱ። ስለ ሕይወታችሁ ጸለያችሁ፣ ስለ ቤታችሁ ጸለያችሁ፣ እግዚአብሔርን የሚያስጸይፍ በቤታችሁ የሚደረገውን ነገር ስለዛ ጸለያችሁ። Have to take care of it. እግዚአብሔር ይባርካችሁ። ማታ አገኛችኋለሁ። እግዚአብሔር
ኢየሱስ ጌታ ነው። በጭብጨባና በእልልታ እስኪ ጌታ ከፍ ከፍ ሃሌሉያ፣ ሃሌሉያ። እግዚአብሔር እንደረዳ ሰው እስኪ በታላቅ እልልታና በታላቅ ጭብጨባ እግዚአብሔር እንባርካለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Amazing ነገር ነው እግዚአብሔር ያደረገው። ይህንን ኮንፈራንስ የቀንበር መሰበሪያ ኮንፈራንስ ነው ያደረገው። በመንፈሳችን ውስጥ እንዳደረገው እግዚአብሔር በቃሉ ደግሞ የሀሳቡን፣ የልቡን፣ የዘላለም ምክሩን እየፈጸመ ነው ያለው። ክብር ለኢየሱስ ይሁን። ይህን ሁሉ ሰምተን ታዲያ አንድ ነገር ነው የምናደርገው። አሁን ሰላማችን ኢየሱስ ነው። ሰላሜ ነው እንለዋለን። እስኪ አሜን አሜን። እስኪ በጭብጨባ ጌታን ባርኩት። ሰላሜ ነው እያለ ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። አጨብጨባችሁ እንደማታውቁ ልብላችሁ እንደማታውቁ ከፍ አድርጉት ጌታ ኢየሱስ ክርስቶስ ጌታ። ሃሌሉያ ሃሌሉያ ሃሌሉያ። የሰላምም አምላክ ፈጥኖ ሰይጣንን ከእግሮቻችሁ በታች ይቀጠቅጠዋል ይላል። እግዚአብሔር አምላክ በእነዚህ ቀናቶች የሰላምን ነገር restore ሲያደርግ፣ ከእርሱ ጋር ያለን alignment ሲያስተካክል፣ ሲባርከን፣ በሰላሙ ሲመላን by default ጠላቶቻችን የምንፈራቸው ነገሮች ሁሉ ከእግሮቻችን በታች ይቀጠቀጣሉ። ስለዚህ የሰላማችንን ጌታ ከፍ ከፍ እናደርገዋለን። ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ አለ። እስኪ አሜን አሜን። ዛሬ ከዚህ ቃል ጀርባ እያለፈ ያለ አንድ የሰላም መንፈስ አለ። እስኪ አሜን። ወደ ቤቶቻችን ወደ ስራዎቻችን ይዘናቸው የምንገባቸው እግዚአብሔር አምላክ የተባረከ ይሁን።
እናመሰግንሃለን ጌታ፣ ሰላማችን ነህ፣ እናውቃለን፣ ረፍታችን ነህ። ዛሬም እናመልክሃለን። ሃሌሉያ። እሰይ እግዚአብሔር። አሜን አሜን። እግዚአብሔር ሰላማችን ነህ፣ እረፍታችን ነህ አንተ። ሃሌሉያ። ያረፍነው በአንተ ነው። ምን አለ ቢያይልኝ ሰው ሁሉ፣ ምን አለ ቢቀምስልኝ ሰው ሁሉ፣ ምን አለ ቢያይልኝ ሰው ሁሉ፣ ምን አለ ቢቀምስልኝ ሰው ሁሉ፣ ምን አለ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ። ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ዕረፍቴ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ዕረፍቴ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ዕረፍቴ። አሜን ሃሌሉያ። እሰይ ክብር ይምጣለት፣ ይገባዋል። ሃሌሉያ ጌታ ነው፣ ይገባዋል። ሃሌሉያ። እሰይ ኢየሱስ ተባረክ። እሰይ። እሰይ ይገባዋል እልልታ፣ ይገባዋል ምስጋና። እናበዛለታለን ምስጋና። ሰላማችን አንተ ነህ፣ እረፍታችን አንተ ነህ፣ ሁለንተናችን አንተ ነህ። እናመሰግንሃለን፣ እናከብርሃለን።
ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። የመጨረሻውን ፕሮግራም ዛሬ ማታ እናደርጋለን በ6 ሰዓት። 6 ሰዓት ከቤት የምንነሳበት አይደለም፣ እዚህ የምንገኝበትና ፕሮግራሙን የምንጀምርበት ነው። ሁላችንም በ6 ሰዓት እንገናኛለን። ጌታ ኢየሱስ ይባርካችሁ። መልካም የከሰዓት በዓል።